የዛሬው የትምህርታችን ርዕስ የእግዚአብሔር ዝምታ እስከ መቼ ነው ይላል። እንግዲህ ጠጠር ያለ ርዕስ ነው። ብዙ ሊያስወራ ብዙ ነገር ሊያነጋግር የሚችል ርዕስ ነው። ግን በጣም መሰረታዊ የሆነች ትንሽ ነገር ብቻ አነሳና ከዛ በኋላ መጨረሻ ላይ ደግሞ እናንተ ትምህርቱን ተኮር የሆነ መንፈሳዊ ይዘቱን ያለቀቀ ጥያቄ መጠየቅ ትችላላችሁ። የግድ በዛሬው ርዕስ ብቻም ሳይሆን መንፈሳዊ ይዘት ያለው ፈተናዬ ነው የምትሉትን ነገር መጠየቅ ትችላላችሁ፣ ሰዓት ካለ ማለት ነው። ሰዓት ከሌለ እንግዲህ ሁልጊዜ እንደምናደርገው ከ2 ሳምንት በኋላ በሚኖረን የሙሉ ሰዓት የጥያቄና መልስ መርሃ ግብር ላይ ገብታችሁ መመለስ ማን ነው መጠየቅ እና ፈተናዎቻችሁ ማጋራት ትችላላችሁ ማለት ነው። እንግዲህ ወደ ዛሬው የትምህርታችን ርዕስ ከመግባታችን በፊት የእግዚአብሔር ዝምታ እስከ መቼ ነው በሚለው ርዕስ ትምህርታችንን ከመጀመራችን በፊት ሁለት ጥያቄዎች እጠይቃችኋለሁ። እናንተ ደግሞ የተሰማችሁን ውስጣችሁ ያለውን እዚህ ጋር መመለስም ትችላላችሁ፣ ለራሳችሁም መመለስ ትችላላችሁ፣ ታጋራላችሁ ማለት ነው። አንደኛ እግዚአብሔርን ብዙ ጊዜ ጠይቃችሁት ብዙ ጊዜ የሆነን ነገር እንግዲህ እናንተ ታውቁታላችሁ፣ የሆነን ነገር ጠይቃችሁት እስቲ እግዚአብሔር ዝም ያላችሁ በጣም ረጅም ጊዜ እስካሁን ድረስም ሊሆን ይችላል። ከዚህ በፊትም በጣም ረጅም ጊዜ ዝም ብሏችሁ በኋላ በጣም ከብዙ ጊዜ ቆይታ በኋላ መልስ ሰጥቷችሁ ሊሆን ይችላል። እግዚአብሔር በጣም አጥብቃችሁ ጠይቃችሁት ብዙ ጊዜ አንድን ነገር ማለት ነው የግድ ምን እንደነበረ መግለጽ አይጠበቅባችሁም። አጥብቃችሁ ጠይቃችሁት እስኪ ዝም ያላችሁ እጃችሁን አውጡ። እዚሁ ጋር እስኪ እጃችሁን ጥያቄውን ግልጽ ለማድረግ እግዚአብሔርን አንድ ነገር ደጋግማችሁ ጠይቃችሁት በጣም ከልባችሁ ለምናችሁት ወጥታችሁ ወርዳችሁ በየቤተ ክርስቲያኑ በየገዳማቱ ዞራችሁ እስካሁን እግዚአብሔር ያልመለሰላችሁ መልስ ወይም ዝም ያላችሁ መልስ አለን? እሺ እንግዲህ ቶሎ ቶሎ ስለማያሳየኝ ኔትወርኩ ሁሉም ሰው ተደራርቦ ስለሚጽፍ በኋላ ላይ እናነበዋለን። የመጀመሪያው ጥያቄ ይሄ ነው። ራሳችሁን እንድትጠይቁት ወይም ደግሞ መለስ ብላችሁ ጠይቀው ምንድነው ያልመለሰልኝ እግዚአብሔር የሚለውን ራሳችሁ እንድታዩበት ነው። ሁለተኛው ደግሞ ይሄ ዝም ባላችሁ ነገር እግዚአብሔር መልስ ባልሰጣችሁ ነገር እግዚአብሔር ምንም ነገር ምንም ምልክት ሳያሳያችሁ ምንም አይነት መልስ ሳይሰጣችሁ ዝም ባላችሁ ነገር አኩርፋችሁም ይሁን ተሰምቷችሁም ይሁን አዝናችሁም ይሁን ወይም እግዚአብሔር እንደማይሰማችሁም ተሰምቷችሁ ይሁን እንደው እስከ መቼ ነው ይሄስ ነገር የኔስ ነገር መጸለይ መንበርከኬ ገዳም ለገዳም ቤተክርስቲያን ለቤተክርስቲያን መዞሬ መቁረብ መጸለይ መስገዴ መውደቅ መነሳቴ እስከ መቼ ነው ውስጥ ትርጉሙ ምንድን ነው ብላችሁ አጉረምርማችሁ ታውቃላችሁን? ይህም ጥያቄ ነው። ለምን ዝም ይለኛል ብላችሁ ባጭሩ ለምን ዝም ይለኛል ብላችሁ ያኮረፋችሁበት ቀን አለን? አዎ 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 አዎ። እሺ እሺ። አዎ እሺ። እኔ ልጅህ አይደለሁም እንዴ? እኔ ከሌላው ፍጥረት እለያለሁ እንዴ? ለምንድን ነው እስከ ዛሬ ድረስ ይሄን ያህል ጊዜ ስጸልይ ለምንድን ነው የማይመለስልኝ ብላችሁ ታውቃላችሁ? አትዋሹ። እዚች ጋር መዋሸት አያስፈልግም። አዎ ብዬ አውቃለሁ። አዎ መልካም። አዎ አላኮረፍኩም። ያው እየጠበቅኩ ነው። እሺ መልካም። እንግዲህ እነዚህን የመነሻ ጥያቄ ለራሳችሁ ያዟቸውና በኋላ ላይ እግዚአብሔር ለምን ዝም አለን የሚለውን እንመጣበታለን። እና የእግዚአብሔር ዝምታ እስከ መቼ ነው? እግዚአብሔር አምላክ በመካከላችን ያለውን ርቀት አጥብቦ ለእኔም ለእናንተም የሚረባንን የሚጠቅመንን ነገር በኪነ ጥበቡ ያስተምረን። እንግዲህ ቤተ ክርስቲያን ቅዳሴ ባለ ጊዜ ወይም ደግሞ ንግስ ባለ ጊዜ እንበል፣ በጣም ብዙ ሕዝብ የሚበዛበት ባለ ጊዜ በጣም ብዙ ምዕመን ሴቱም ወንዱም ትንሹም ትልቁም እንግዲህ ያገባውም ያላገባውም ወጣቱም ጎረምሳውም ሁሉም ወደ ቤተ ክርስቲያን ይሄዳል። እና እንግዲህ ጥግ ጥግ ላይ አንዳንዱ የጸሎት መጽሐፍ ዘርግቶ፣ አንዳንዱ ደግሞ ግንድ ስር ሆኖ፣ አንዳንዱ ደግሞ የቤተ ክርስቲያኑን ግንብ ተደግፎ የተለያየ ነገር እግዚአብሔርን ይጠይቀዋል። እንግዲህ በዛ ሰዓት እንደው እናንተ ይሄ ከእውቀት ይበልጣል የሚሉት imagination የሚባል ነገር አለ። Imagination ማለት በምናብ ማሰብ ወይም በ imagination በዛ ቦታ ላይ ብትሆኑ ወይም ብሆን ብላችሁ ማሰብ ማለት ነው። እና አንድ ቤተ ክርስቲያን ንግስ ውስጥ ወይም ደግሞ ለንግስ የተሰበሰበ ወይም ለቅዳሴ የተሰበሰበ ሕዝብ መሀል ላይ እንደተገኛችሁ አስቡትና እንደው ከማዳም ኩሽናም ከግል ስራችንም እንውጣና በምናብ ማለት ነው ሂዱና እስኪ በጣም ምዕመናን የበዙበት ጸጥ ያለ ቤተክርስቲያን ሁሉም ጥግ ጥጉን ይዞ የግል የግል ጸሎቱን፣ የግል የግል እንባውን፣ የግል የግል ስግደቱን የሚያደርግበትን እንደው በሀሳብ በምናባችሁ ሂዱና እስኪ እዛ ውስጥ ሆነን ትምህርቱን እንማማር። እንግዲህ ያ ሁሉ ሰው የተለያየ ጥያቄ አለበት። ያ ሁሉ ሰው የተለያየ ርዕሰ ጉዳይ አለው። ያ ሁሉ ሰው በተለያየ አይነት ህይወት ያለፈ ነው። ያ ሁሉ ሰው የተለያየ አይነት background ያለው ወይም ደግሞ የጀርባ ታሪክ ያለው ነው እና ሁሉም የሚያነሳው ጥያቄ የተለያየ ነው። እግዚአብሔር አምላክ በዛ ሰዓት የሁሉንም መቼም ሙሉ በኩለሄ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ሙሉ በኩለሄ ማለት በሁሉ የሞላ ማለት ነው። At a time ሁሉንም ነገር ማዳመጥ ይችላል። የሁሉንም ሰው ጸሎት በአንዴ ማዳመጥ ይችላል። በአንዴ መስማት ይችላል። ለምን? እስመ አልቦ ነገር ይሳነው ለእግዚአብሔር፣ ለእግዚአብሔር ምን የሚለው የለም የሚሳነው የለም ስለተባለ አምላክ ስለሆነ ማለት ነው። እና በዛ ሁሉ ጸሎት መሀል እንግዲህ ሁሉም የተለያየ ትዳር የሌለው ትዳር ስጠኝ ይላል። ስራ የሌለው ስራ ስጠኝ ይላል። ሚስቱ የጨቀጨቀችው ሲገባ በገባ በወጣ ቁጥር ንዝንዝ እያደረገች ያስቸገረችው እንደውም ከሚስቴ አፋታኝ የሚልም ይኖራል። አይታወቅም። ደካሞች ስለሆንን የምትጸልዩትን አታውቁም ስለተባልን የምንጸልየውን ስለማናቅ ትዳሬን ሰላም አድርግልኝ ብሎ ደግሞ የሚጸልይ አለ። ልጆቼን አሳድግልኝ ብሎ የሚጸልይ አለ። ትምህርቴን ግለጥልኝ ብሎ የሚጸልይ አለ። እንግዲህ በጣም ብዙ ነጋዴ የሆነ ንግዱን ባርክልኝ፣ አርብቶ አደር የሆነ እንስሳቶቼን ማረባቸውን ከብቶቼን፣ ላሞቼን፣ በጎቼን ባርክልኝ፣ መሬትም ያለው የሚዘራ የሚያርስም እንግዲህ መሬቱን አለምልምልኝ፣ እህሉን አበርክትልኝ እያለ ይጸልያል። እና በዋናነት ግን እግዚአብሔርን በዋናነት የምንለምነው አምስት ነገሮች አሉ። እንደው በዋናነት ለዚህ ትምህርት ይበቃሉ ብዬ ያመጣኋቸው ማለት ነው። የመጀመሪያው እግዚአብሔር ስጠኝ ብለን ከምንለምናቸው ነገሮች አንዱ ትዳር ነው። ሁለተኛው ደግሞ ስራ ነው። እንጀራ ወይም ስራ ገብቼ ወጥቼ የምገባበት የዕለት ጉርሴን የዓመት ልብሴን የምችልበት የምተዳደርበት ስራ ስጠኝ ብለን እንጸልያለን። ሶስተኛ ደግሞ ጤና ስጠኝ፣ ጤና ስጠኝ የሚልም አለ። እንግዲህ ጥቂት ቢሆንም ጤና ስጠኝ ብሎ የሚጸልይ ያው ጤና ያጣ የታመመ ነው እንጂ ጤናን ምንድን ነው ጤናን እንደ ንብረት ውሃን እንደ ቀለብ የሚቆጥር የለም ይባላል። ጤና ስናገኘው ስንይዘው ምንም አይመስለንም። ደህና በሆን ጊዜ ምንም አይመስለንም። በታመምን ጊዜ ትንሽ ሳል በያዘችን ጊዜ ትንሽ ልብ የሚፍቅ ሳል ቢይዘን ግን እንደው ኧረ ጌታዬ ንቀልልኝ ይሄን ነገር፣ ኧረ ጤናዬን መልስልኝ እንላለን፣ ስላልተያዝን ማለት ነው። ጤናዬን ስጠኝ ብሎ የሚጸልይ ሰው ጥቂት ነው፣ ጥቂት ነው፣ በጣም ጥቂት ነው። የታመመ ሰው ነው ብዙ ጊዜ ጤናዬን መልስልኝ፣ ጤናዬን ስጠኝ የሚለው። ያው ያልታመመ አይልም ማለት አይደለም፣ የሚልም አለ ብዙ ሰው። ግን majority ውን ስናይ በአብዛኛው ጤናችን እስካልተነካ ድረስ አይመስለንም። ውሃንም እስካላጣነው ድረስ ቀለብ ወይም ምግብ አይመስለንም። እና ጤናን እንደ ቀለብ ማን ነው ውሃን እንደ ገንዘብ ጤናን እንደ ቀለብ የሚቆጥር የለም ይላሉ እናቶቻችን ሲተርቱ። አራተኛ ደግሞ ሀብት ንብረት ስጠኝ ብለን የምንለምን ደግሞ አለን። ሀብት ንብረት፣ የምኖርበት ቤት፣ የማሽከረክረው መኪና፣ የምነዳው ከብት ወይም ደግሞ እንስሳት የማረባቸው እንስሳት ስጠኝ የምንል ይኖረናል። አምስተኛ እውነተኛ ወዳጅ እውነተኛ ጓደኛ ስጠን። ይሄ ደግሞ በብቸኝነት የተከበበ ሰው የሚጸልየው ጸሎት ማለት ነው። እውነተኛ ጓደኛ እውነተኛ ወዳጅ ስጠን ብለን እንጸልያለን። ስድስተኛ እንግዲህ ስልጣን የሚመኝ ሰው ስልጣን ስጠኝ፣ ወንበር ስጠኝ ብሎ ሊጸልይ ይችላል። ይሄ አያስፈልገንም ለኛ። እነዚህ ከላይ ያነሷቸው ነገሮች ትዳር፣ ስራ ወይም እንጀራ፣ ጤና፣ ሀብት ንብረት እና ደግሞ እውነተኛ ወዳጅ ወይም እውነተኛ ጓደኛ የምንላቸው በዕለት ተዕለት ህይወታችን ውስጥ፣ በዕለት ተዕለት ኑሯችን ውስጥ፣ በዕለት ተዕለት መውጣት መግባታችን ውስጥ involve የሚያደርጉ ነገር ስለሆኑ፣ የምንካተትባቸው ነገሮች ስለሆኑ እነዚህ ነገሮች ላይ ብቻ ትኩረት አድርገን በጣም በአጭር ደቂቃ እናወራለን ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠየቀውን እኛ የጠየቅነውን ነገር በሙሉ አይመልስልንም። እንደምታውቁት እንግዲህ መቼም በጣም ከብዙ በጥቂቱ ሊሆን ይችላል። እንግዲህ ሁሌ ያልነው ነገር የሚፈጸምልን ሰዎች ልንኖር እንችላለን። ግን እግዚአብሔር ዝም የሚልባቸው ነገሮች አሉ። ልክ በጲላጦስ አደባባይ ቆሞ ጲላጦስ ጥያቄ ሲጠይቀው፣ ሌሎችም ሊቀ ካህናቶች መጥተው ጌታችን መድኃኒታችን ኢየሱስ ክርስቶስን ጥያቄ ሲጠይቁት ብዙ ቦታ ላይ ዝም ያለባቸው ቦታዎች አሉ። መልስም የሰጠባቸው ቦታዎች አሉ። ተገቢ መስሎ የታየው ቦታ ላይ መልስ ሰጥቷል። ተገቢ መስሎ ያልታየው ቦታ ላይ ደግሞ ዝም ብሏል። እና የሁሉ ክስ ሲቀርብብህ፣ የሁሉ ትችት ሲቀርብብህ፣ የሁሉ ሰው ሲፈርድብህ ስለምን አትከራከርም ብሎ ጲላጦስ በሚጠይቀው ጊዜ ምንድን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እናንተ እኔ ስጠይቃችሁ አትመልሱልኝም፣ ስመልስላችሁ ደግሞ አታምኑኝም ብሏቸዋል። እሱ አምላካችን ኢየሱስ ክርስቶስ የሚጠይቃቸውን ጥያቄ አይመልሱለትም ነበረ። መልስ የሌለው ጥያቄ ሆኖ ሳይሆን እግዚአብሔር ሁሉን አዋቂ ነውና ስራቸውን እያንዳንዳቸውን ያውቃልና ጥያቄ ሲጠይቃቸው ግማሾቹ አይመልሱትም። እሱ ደግሞ ጠይቀው አንተ የአይሁድ ንጉስ ነህን ሲሉት ከዛ ሲመልስላቸው ደግሞ እነሱ አያምኑትም መልሰው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችን ልክ በሆነበት ጊዜ መልስ ይመልሳል፣ ልክ ባልሆነ ጊዜ ደግሞ መልስ አይመልስም፣ ዝም ይላል። ወደ ህይወታችን ቀስ ብዬ አመጣዋለሁ። እና ብዙ ጊዜ ለምንድን ነው እንግዲህ እናንተ ብዙ ጊዜ ርዕሶችን መርጬ የማመጣው እናንተ ጥያቄ፣ ፈተና፣ ምክር ስጡኝ ብላችሁ በውስጥ በምትመጡት ከዛ እየተነሳው ነው እኔ ጥያቄዎቻችሁን ወደ ትምህርት እያደረግኩኝ እየቀየርኩት የምመጣው፣ እኔም እንድማርበት ሌሎችም እንዲማሩበት ማለት ነው። እና የብዙ እህቶች የብዙ ወንድሞች ጥያቄ ትዳር ነው። ትዳር ጌታችንን ሁለት አይነት ሰዎች ጥያቄ ይጠይቁታል በትዳር ውስጥ፣ አንድ ያገቡት፣ ሁለት ያላገቡት። ያላገባ ሰው ትዳር እንዲሰጠው እግዚአብሔር አምላክን ይጠይቀዋል እና ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ዝም ይላል። ትዳር ሳንይዝ የኔ የምንለው ወይም የኔ የምንለው የትዳር አጋር ሳናገኝ ረጅም ጊዜ እናሳልፋለን እና እናጉረመርማለን። አምላካችን እኔ እስከ መቼ ነው በዚህ ህይወት ብቻዬን ይህንን ህይወት ይህንን ከባድ ዓለም ብቻዬን እንድገፋው የፈረድክብኝ እስከ መቼ ነው ብለን እስክናጉረመርም ድረስ እግዚአብሔር ዝም ይላል። ወይም ደግሞ ወደኛ ህይወት የሚመጡ ሰዎች አይቆዩም። እና ለምንድን ነው እግዚአብሔር ለምንድን ነው ትዳር ስንጠይቀው ዝም የሚለው ካልን አምስት ነገሮች አምስት ምክንያቶች ይኖራሉ። እንግዲህ ይህንን ምክንያቶች ስንናገር እኛ የእግዚአብሔር የቅርብ አማካሪ ሆነን አይደለም፣ አደራ እንዳትስቱብን። የቅርብ አማካሪ ሆነን ወይም ደግሞ እግዚአብሔር ለዚህ ነው የማልመልስላቸው ብሎ ሳይሆን መጽሐፍ ቅዱስ ከከተበው፣ ቅዱሳት መጽሐፍት ካስቀመጡት፣ ከቅዱሳን ታሪክ፣ ከገድላት፣ ከድርሳናት ከነዛ ካነበብናቸው ታሪኮች እግዚአብሔር መልስ ያልሰጠባቸው ጊዜያትና ለምን እንዳልሰጠባቸው የተለቀሙ ናቸው እንጂ እግዚአብሔር በዚህ በዚህ ከሆነ መልስ አልሰጥም፣ በዚህ በዚህ ምክንያት መልስ እሰጣለሁ ብሎ ቃል በቃል ተናግሮ አይደለም። እና የመጀመሪያው ነገር ምንድነው? ብዙ ሰዎች ትዳር ፈልገው ትዳር የማያገኙበት ምክንያት አንደኛ ስጋዊ መስፈርትን ስለምናስቀድም ነው። እየሰማችሁ ነው? ስጋዊ መስፈርትን ስለምናስቀድም ያን ጊዜ እግዚአብሔር ዝም ይላል። ደረቱ የፈረጠመ፣ ጡንቻ የፈረጠመ፣ ቁመቱ እንደዚህ ሆነ ብለሽ ከሆነ መስፈርት የምታወጪው ለትዳር እንደዚህ እንደዚህ የሆነ ባል ስጠኝ ወይም ደግሞ ወገቧ የቀጠነች እንደዚህ የሆነች ሰርታ የምታበላኝ በወጣው በገባው ቁጥር የምትንከባከበኝ ልብሴን የምታጥብልኝ ብለህ ወይም ደግሞ ስጋዊ ፍላጎትህን ብቻ ወይም ደግሞ ስጋህ የሚመኘውን ነገር ብቻ አስበህ አቅደህ የምትጸልይ ከሆነ እግዚአብሔር መልስ አይሰጥም። እግዚአብሔር ዝም ይላል። ለምን? መስፈርታችን ትክክል ስላልሆነ ማለት ነው። መስፈርታችን ላይ ችግር ስላለበት ማለት ነው። መቼም አንድ ቤት ውስጥ የምትገዙት አንድ ኤሌክትሮኒክስ እቃ ካለ ይሄንን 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 የሚያደርግ ብላችሁ መስፈርቱን ሙሉ በሙሉ ጽፋችሁ እውቀት ላለው ሰው ሄዳችሁ ሰጣችሁ ያንን የሚያሟላ እቃ ካልሰጣችሁ እናንተ የሆነ ነገር አጉድላችሁ ብትሰጡት እናንተ በሰጣችሁት ልክ ወይም ደግሞ እናንተ በሰጣችሁት requirement ወይም ፍላጎት ነው ተመልሶ የሚሰጣችሁ። ስለዚህ ብታገኙት እንኳን ያንን ትዳር ስለ ስጋ ብቻ የሚያወራ፣ ስለ ስጋ ብቻ የምታወራ፣ እንብላ እንጠጣ ብቻ የምትል፣ ፀጉሬ ከረደደ ጥፍሬ ተበላሸ ብቻ የምትል፣ እዚህ መጥቶ አርሰናል ተሸነፈ ማንቸስተር እንደዚህ ሆነ ብቻ የሚል መንፈሳዊነት የሌለው፣ ቤተክርስቲያን እንሂድ፣ እንቁረብ፣ እናስቀድስ፣ ሱባኤ እንግባ፣ ገዳም እንሂድ፣ ጾም ስለሆነ ሰይጣን እንዳይፈትነን አንቺም በዚህኛው ተኚ እኔም በዚህ ልተኛ፣ እኔ በጸሎት ስፍራዬ ተንበርክኬ አድራለሁ፣ አንቺ በዚህ ቦታ ደግሞ ጸሎትሽን አድርጊ የማይል መንፈሳዊ መንፈሳዊ የማይሸት ትዳር እንቀበላለን ማለት ነው። ሰው የአፉን ፍሬ ይበላል ይላል ጥበበኛው ሶሎሞን። እና ስጋዊ መስፈርትን ስለምናስቀድም የትዳር ጥያቄ አይመለስልንም፣ እግዚአብሔር ዝም ይላል። ሁለተኛ ደግሞ ፈጣሪን ስለማናስቀድም፣ ይሄ ተያያዥነት አለው። የስጋ መስፈርትን ስናስቀድም ፈጣሪን አናስቀድም። መጀመሪያ ፈሪሃ እግዚአብሔር አለው ወይ፣ ፈሪሃ እግዚአብሔር ያላት ስጠኝ፣ ፈሪሃ እግዚአብሔር ያለው ስጠኝ አንል። አንተን የሚፈራ፣ ለአንተ የሚገዛ፣ ለአንተ ዕለት ዕለት የሚንበረከክ አምልኮት የሚያቀርብ ወይም ደግሞ በቤተ መቅደስህ ለተልእኮ የሚፋጠን፣ ለተልእኮ የምትፋጠን፣ ቤተ ክርስቲያንን ቤተ መቅደስን የምታገለግል፣ አንተነትህን የምታከብር፣ ዕጣን ዕጣን የምትሸት፣ ክርስቶስ ክርስቶስ የምትሸት፣ ካለባበሱ ጀምሮ ሃይማኖቱን የሚሰብክ፣ ካካሄዱ ካመጋገቡ ካዋዋሉ ጀምሮ አንተን የሚሰብክ፣ አንተነትህን የሚገልጽ ትዳር ስጠኝ ብለን ስለማንመኝ እግዚአብሔር ዝም ይላል። እግዚአብሔር መልስ አይሰጥም። ስለዚህ ለምንድን ነው የእግዚአብሔር ዝምታስ እዚህ ላይ ለምንድን ነው ካልን ፈጣሪን ስለማናስቀድም ነው፣ እሱን ስላላስቀደም ነው ማለት ነው። ሶስተኛው ደግሞ ስላልተፈቀደልን ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 3 ጀምሮ ይመስለኛል ሰው ሁሉ ያገባውን ሊፈታ ተፈቅዶለታል ወይ ብለው ፈታኝ የሆነ ጥያቄ ክርስቶስን ጠይቀውታል። ፈታኝ አይደለም በእርግጥ ለክርስቶስ፣ ግን እነሱ ክርስቶስን የፈተኑት መስሏቸው ነው። አይ ያገባ ሁሉ አይፋታ ሲላቸው አይ ሙሴ እኮ እንዲህ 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 ብሏል ሲል ሙሴ ስለ እናንተ ጸባይ ስለ እናንተ አስቸጋሪነት እንደዚህ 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 ብሏል፣ ነገር ግን እግዚአብሔር ያጣመረውን ሰው አይለየው ብሎ ተናግሯል እና እንደዚህ እስከሆነ አለማግባት ይሻላል አሉ። እንግዲህ ቃሉን ሄዳችሁ እናንተ ታነቡታላችሁ ብዬ ነው ማፈጣጠን። እንደዚህ ከሆነ አለማግባት ይሻላል ሲሉ ምንድን ነው ያላቸው? ይህ ለሁሉ አልተፈቀደም። ልብ አድርጋችሁ ስሙ። ይህ ለማን አልተፈቀደም? ለሁሉ አልተፈቀደም። ለአንዳንዱ እንዲህ ተፈቅዶለታል፣ ለአንዳንዱ ደግሞ እንዲያ ተፈቅዶለታል። ያ ማለት ምን ማለት ነው? እንደ ሐዋርያው እንደ ቅዱስ ጳውሎስ ሳያገባ በድንግልና ሆኖ ወይም በሕገ ምንኩስና ሆኖ ወይም በብትህና ሆኖ ምንኩስናውን ተቀብሎ በገዳም እንዲኖር ወይም የከተማ ባህታዊ ሆኖ በዓቱን ዘግቶ የሚጸልይ ሆኖ እንዲኖር ተፈቅዶለታል ማለት ነው ያ ሰው፣ ወይም ደግሞ ለዛ ታጭቷል ማለት ነው፣ ለዛ ተመርጧል ማለት ነው። ስለዚህ ስላልተፈቀደልን እግዚአብሔር ዝም ይላል። ምናልባት ትዳር ረጅም ጊዜ ለምናችሁ ለምናችሁ ያልተሰጣችሁ፣ በአንድም በሌላ ያልሆነላችሁ፣ እግዚአብሔር በሰውም እያደረ በሱባኤም መልስ እየሰጣችሁ ትዳር ለእናንተ እንዳልሆነ ወይም ደግሞ ለእናንተ እንዳልተፈቀደ፣ ፍሬዎች እንደሌሏችሁ፣ ዘር እንደማትተኩና የእናንተ ሌላ የቅድስና መንገድ፣ እንግዲህ ትዳርም አንዱ የቅድስና መንገድ ነው። ምንኩስናም አንዱ የቅድስና መንገድ ነው። ክርስቲያን የሆነ ከሁለቱ ተለይቶ ሊኖር አልተፈቀደለትም በእኛ ሃይማኖት። ወይ ምንኩስና ነው ወይ ደግሞ በትዳር መኖር ነው። እንግዲህ ከሁለቱ ውጭ ሆኜ እኖራለሁ የሚባል አይሰራም በእኛ ሃይማኖት። ምናልባት ይቺ አይነት እምቡር እምቡር ካለች ካሁኑ ካሁኑ አስወግዷት። ይሄ ኧረ እኔ አላገባም፣ እኔ እንዲሁ ነው የምኖረው፣ ሌላ ስራ ነው፣ ሌላ ጭንቀት ነው ምናምን የምንል ሰዎች አለን። ዝም ብለን ባለማወቅ ማለት ነው። ባለማወቅ ምንም ከውስጣችን ፍሬ ነገር ሳንይዝ፣ ትዳር ምን እንደሆነ ምንኩስና ምን እንደሆነ ለይተን ሳናውቅ እና ደግሞ ሕገ ቤተክርስቲያን ማተባችን ላይ አንገታችን ላይ ያሰርነው ማተብ የሚያዝዘንን ትእዛዝ ካለማወቅ የተነሳ ኧረ ኧረ ምናምን የምንል ሰዎች አለን። ከነዚህ ከሁለቱ ውጭ ሆኖ መኖር አይቻልም። ስለዚህ ስላልተፈቀደልን እግዚአብሔር ዝም ሊል ይችላል። አንቺ የተፈቀደልሽ ምንኩስና ሊሆን ይችላል። ይሄን ስል ደግሞ በገዛ በአስቸጋሪ ጸባያችን ትዳር ገፍታችሁ ለእኔ ምንኩስና ነው ብላችሁ ተነስታችሁ ገዳም ግቡ ማለት አይደለም። ጠቋርም መንኩሽ መንኩሽ ገዳም ግቢ ገዳም ግቢ ስለሚል ማለት ነው። በደንብ ማስተዋል ይፈልጋል። በደንብ ሱባኤ ደጋግሞ መግባት፣ በደንብ ጸሎት መያዝ ያስፈልጋል። ስለዚህ እግዚአብሔር ትዳር ስጠን ብለን ስንጸልይ ዝም የሚልበት ምክንያት አንዱ ስላልተፈቀደልን ነው ማለት ነው። እንደምን ቆያችሁ? አሜን፣ እግዚአብሔር ይመስገን። ስለዚህ ሶስተኛው ምክንያት ይሄ ነው። አራተኛው ምክንያት ትዳርን ጠይቀ ነው እግዚአብሔር ደግሞ ዝም የሚለን፣ ዛሬ ስለ ትዳር ነው እንዴ እንዳትሉ አደራ፣ እንመጣለን በኋላ ላይ። ጊዜው ገና ስለሆነ ነው። ጊዜው ገና ስለሆነ፣ የእግዚአብሔር ጊዜና የእኛ ጊዜ አንድ አይደለም። በመንበረ ጸባዖት በክርስቶስ ማደሪያ አንዲት ቀን በእኛ በምድር 1000 ዓመት ነው ይላል። 1000 ዓመት ለኛ፣ ለእግዚአብሔር ግን አንድ ቀን ነው። የእግዚአብሔር timing እና የእኛ timing አንድ አይደለም። የእኛ እቅድና የእግዚአብሔር እቅድ አንድ አይደለም። ሁሉም በጊዜው ውብ አድርጎ ፈጠረው ይላል። ከዛስ ሁሉን ነገር ደግሞ በጊዜው ውብ እያደረገ ያስኬደዋል ማለት ነው። ስለዚህ እግዚአብሔር አምላክ ትክክለኛ ጊዜው ስላልሆነ ሊሆን ስለሚችል ዝም ያለን፣ እንደው ዝም ብለን ማጉረምረም፣ ለምን ተውከኝ፣ ለምን አታዳምጠኝም፣ እነንትና ትዳር ይዘው፣ እንትና አብራኝ ዩኒቨርሲቲ የተመረቀችው አግብታ ቤት ሰርታ እንደዚህ ሆና ብለን የሰዎችን ሕይወት ከራሳችን ጋር እያነጻጸርን እግዚአብሔርን ሁልጊዜ ማማረር አይጠበቅብንም ማለት ነው። የእግዚአብሔር ጊዜ ገና ስለሆነ፣ እግዚአብሔር የራሱ ጊዜ ስላለው፣ የአንቺ ጊዜ ገና ስለሆነ፣ ያንተ ጊዜ ገና ስለሆነ ማለት ነው። ስለዚህ እግዚአብሔር ዝም ይላል። ለምን? ጊዜው ገና ስለሆነ። እግዚአብሔር ለምን ዝም ይላል ስንል አምስተኛው ምክንያት ደግሞ የሰው ስንመኝ፣ ዋናው ይቺ አሁን ይቺን በደንብ አስምሩባት። አሁን ጓደኞቻችን አግብተው እናይና እንደው የእንትና ባል የኔ ቢሆን፣ የእንትና ሚስት የኔ ብትሆን፣ የኔ ባረጋት፣ የኔ ባረገው ብለን በምንመኝ ጊዜ እግዚአብሔር ዝም ይለናል። የሰውን መመኘት ኃጢአት ስለሆነ ያንተ ያልሆነውን ነገር አትመኝ ተብሏል። መስረቅ ብቻ አይደለም አትመኝ ተብሏል። ያንተ ያልሆነውን፣ ላንተ ያልተሰጠውን ንብረት፣ ያንተ ያልሆነውን ገላ፣ ያንተ ያልሆነውን ሰውነት መመኘት አግባብ አይደለም፣ ኃጢአት ስለሆነ። ምኞት በራሱ ኃጢአት ትወልዳለች፣ ኃጢአት ደግሞ መልሳ ሞትን ትወልዳለች ይላል መጽሐፋችን ማለት ነው። እና የሰውን ስንመኝ እግዚአብሔር ዝም ይላል። ሌላው ያገቡ ሰዎች ደግሞ አግብተው ደግሞ ሰላም ያጡ ሰዎች አሉ። ትዳራቸው ሲኦል የሆነባቸው ሰዎች፣ ስራ አምሽተው ቤታቸው መግባት የማይፈልጉ፣ ቤታቸው ቢሮ ስራ አምሽተው ቢሮአቸው በስራ ምክንያት ራሳቸውን የሚያስመሹ፣ ቤታቸው መግባት የማይፈልጉ፣ ቤታቸው ሲኦል መስሎ የሚታያቸው ሰዎች አሉ። ደግሞ በእህቶችም በወንዶችም ማለት ነው። በቃ ከቤታቸው ሲወጡ ሰላም የሚሰማቸው፣ ቤታቸው ሲገቡ ደግሞ እረፍት የሚያጡ ብዙ ሰዎች አሉ። እና ለምንድን ነው ይህስ የሚሆነው? እግዚአብሔርስ በዚህ ለምን ዝም ይላል? የእሱ ልጆች ሆነን ለምንድን ነው ትዳራችን ሲበጠበጥ፣ ትዳራችን ሰላም ሲያጣ፣ ትዳራችን ሲቃወስ፣ ሲኦል ሲሆንብን፣ እናርፋለን እንተጋገዛለን ብለን የያዝነው ትዳር እንደገና ስራ ሲሆንብን፣ እንደገና ሌላ ጭንቀት፣ ሌላ መከራ ሲሆንብን እግዚአብሔር ለምን ዝም ይላል የሚለውን ከመመለሳችን በፊት ትዳር ዓላማው ምንድን ነው የሚለውን በደንብ ማሰብ ያስፈልጋል። ትዳር እንደው አልጋ ባልጋ የሆነ ኑሮ ነው ወይ የሚለውን ስናስብ አይደለም። መውደቅ መነሳት አለበት፣ ፈተና አለበት፣ ግጭት አለበት፣ አለመግባባት አለበት፣ አለመስማማት አለበት፣ ብዙ አይነት ፈተና አለበት። ለምን ፈተና ኖረ አይደለም፣ ለምን አለመግባባት ኖረ አይደለም። እንዴት አድርገን እንቻቻል፣ እንዴት አድርገን እናስኪዳቸው፣ እንዴት አድርገን እንደው አንድን ነገር ባልወደው እንኳን እኔ ባልወደው እንኳን ባሌ ስለወደደው፣ እኔ ባልወደው ሚስቴ ስለወደደችው ብለን እንዴት አድርገን ነው ተቻችለን የአንዱ የአንዱን ፍላጎት እኩል አድርጎ መሄድ ያለበት የሚለው ላይ ነው ማተኮር ያለብን። እና እግዚአብሔር አምላክ ለምንድን ነው ብዙ ትዳሮች ሲበጠበጡ ዝም የሚለው ሲባል የመጀመሪያው አምልኮ የሌለበት ትዳር ሲሆን፣ ጸሎት የሌለበት፣ አምልኮት የሌለበት፣ ባልና ሚስት ተያይዘው የሚቆርቡበት ወይም ደግሞ እንደ ቁርባኑ እንኳን ቢቀር ተያይዘው በሰላም ያሳደርከን በሰላም አውለን፣ በሰላም ያዋልከን በሰላም አሳድረን የማይሉበት፣ የጸሎት ስፍራ የሌለበት፣ የማይሰግዱ የማይጸልዩበት ትዳር ሲሆን ሰላም ያጣል። አጋንንት ይሰለጥንበታል፣ እርኩስ መንፈስ ይሰለጥንበታል። ቤቱን ሲኦል ያደርገዋል። የተባረከውን የተቀደሰውን የሽማግሌ ጉልበት ስመው በእናት በአባት በአያት በቅድመ አያት ተመርቀው የገቡበትን ትዳር የእርግማን ትዳር ወይም ደግሞ የእርግማን ቤት ያደርግባቸዋል። ለምን? አምልኮተ እግዚአብሔር የሌለበት ስለሆነ። አምልኮተ እግዚአብሔር የሌለበት ቤት ደግሞ አምልኮተ ጣዖት ነው የሚነግስበት። አምልኮተ እግዚአብሔር የሌለበት ቤት ደግሞ እርኩስ መንፈስ ነው የሚሰለጥንበት። እና የመጀመሪያው ይሄ ነው። ሁለተኛውና የመጨረሻው ደግሞ ራስ ወዳድነት ሲበዛ፣ ሁልጊዜ ባል የራሱን ጩኸት ብቻ ሲያዳምጥ፣ ሁልጊዜ ሚስት የራሷን ጩኸት ብቻ ስታዳምጥ፣ መቻቻል የሚባል ነገር ሳይኖር ሲቀር፣ ሳይደማመጡ ሲቀሩ፣ በቃ ለሷ ስል ይሁን ባልወደውም ባይመቸኝም ይሁን፣ ለሱ ስል ይሁን በቃ ባልወደውም ባይመቸኝም ይሁን በቃ እንደሱ ፈቃድ ይሁን ብለን መቻቻል የሚባለው ነገር ሳይኖር ሲቀር እግዚአብሔር ራስ ወዳድነትን ይጠላል። እግዚአብሔር ለእኔ ብቻ የሚልን ሰው አይወድም። ለእኔ ብቻ፣ እኔ ብቻ ልብላ፣ እኔ ብቻ ልጠጣ፣ እኔ ብቻ ልጠቀም፣ እኔም ብቻ ይድላኝ፣ እኔን ብቻ ይመቸኝ የሚል ሰው እግዚአብሔር አይወድም። ራስ ወዳድነት የትም ስለማያደርስ ማለት ነው። እና እግዚአብሔር በእነዚህ ምክንያቶች ትዳር ውስጥ ስላሉ ነገሮች ከማግባት በፊትም ከማግባት በኋላም ስላሉ ነገሮች እግዚአብሔር ዝም ይላል ማለት ነው። ታዲያ የእግዚአብሔር ዝምታ እስከ መቼ ነው? የእግዚአብሔር ዝምታ እስከ መቼ ነው? ትዳር ስጠኝ አልነው፣ ዝም አለን። ትምህርቴን ግለጥልኝ አልነው፣ ዝም አለ። ኧረ እባክህን ቤተሰቤን ሰላም መልስልኝ አልነው፣ ዝም አለ። እንጀራ ስጠኝ አልነው፣ ዝም አለ። ስራ ስጠን አልነው፣ ዝም አለ። የተባረከ የተቀደሰ ትዳር ስጠን አልነው፣ ዝም አለን። ብዙ ነገር ለመን ነው እግዚአብሔር ነው። የተመኘነውን ነገር ሁሉ ጠይቅ ነው፣ ዝም አለን። እና ታዲያ የእግዚአብሔር ዝምታ እስከ መቼ ነው? እስከ መቼ ነው የእግዚአብሔር ዝምታ? እስኪ እናንተ ልጠይቃችሁ። እግዚአብሔር ዝም የሚለው እስከ መቼ ነው? ለምን እግዚአብሔር አልሰማ ብሎ ነውን? አሁን የምጸልየው ለምንድን ነው አሁን የማይመልሰው? አሁን አሁን እንኳን ባይሆን ለምንድን ነው ምላሽ ቶሎ የማይሰጠው? እግዚአብሔር ለምንድን ነው ዝም የሚለው? ለምንድን ነው እግዚአብሔር ዝም የሚለው? እስኪ እንደው ቶሎ ቶሎ መልሱ እስኪ እስክንነቃ፣ ጊዜው ገና ስለሆነ እሱ እስከፈቀደ ጊዜ ዝም ይለናል። ቀኑ እስኪደርስ አሁን እንዲህ ትላላችሁ፣ አሁን ቀኑ እስኪደርስ ምናምን ትላላችሁ እንጂ ይሄኔ በጀርባ ስትጸልዩ ደግሞ ኧረ እስከ መቼ ነው ትላላችሁ። ያው እኔን ጨምሮ ማለት ነው። እኔም አንዱ አማራሪ ስለሆንኩኝ እኛ በጣም ወደ እርሱ እስክንቀርብ የምንለምነውን ስለማናውቅ። መልካም እሺ። እኛ ነፍስ እስክናውቅ፣ ራሳችን እስከምንቀይር፣ ልባችን እስኪከፈት እንዲህ ትላላችሁ። አሁን ልቤ ሲከፈት ትሉና በጀርባ ትሄዱና ኧረ ጌታዬ መቼ ነው? ኧረ መድኃኔዓለም መቼ ነው? የኔ ቀን መቼ ነው? እነንትና እንዲሆነው ከኋላ የመጡት እንዲሆነው እንላለን። ደግሞ በጀርባ ለኛ ስለማይጠቅመን። መልካም ይሰጠን ስለምንጠፋ። እሺ ጥሩ። የኛ ካላንደር እና የሱ ካላንደር የተለየ ስለሆነ የማይጠቅመን ከሆነ ደግሞ ዝም ይለናል። ወይኔ እንዴት ነው የምታውቅብን? ያው ከእናንተ አይደል? እኔ ከየት አመጣዋለሁ ይህን ትምህርት? ከእናንተው እኮ ነው። የእናንተውን ትምህርት መልሼ ወደ እናንተ እያስተጋባው እንደ ገደል ማሚቶ እያስተጋባው ነው እንጂ እኔ እኮ ከራሴ ከልቦና አንቅቼ ከአይምሮ ያመንጭቼ ማስተምራችሁ ምንም ነገር የለኝም። እኔ ራሴ ባዶ ነኝ። ከእናንተ ህይወት ነው የምማረው። እኔ ከእናንተ ታሪክ ከእናንተ ተሞክሮ ነው የምማረው እኔ። እሺ መልካም እንግዲህ ጥሩ ጥሩ መልሳችኋል። የእግዚአብሔር ዝምታ እስከ መቼ ነው ካልን አንደኛውና የመጀመሪያው 4፣ 5፣ 6 ነጥቦች እናነሳለን። የመጀመሪያው እስክንማር ነው። በቃ እስክንማር እናብራራዋለን በደንብ። ማስታወሻ የሚመቻችሁም ከሆነ ያዙ። የእግዚአብሔር ዝምታ እስከ መቼ ነው? ጸሎት በተለይ ያልተመለሰላችሁ ብዙ ጊዜ እግዚአብሔርን ለምናችሁ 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 እግዚአብሔር ዝም የሚላችሁ በደንብ አድርጋችሁ ያዙ። ምናልባት ለእናንተም ሊጠቅም ሊሆን ይችላል የዛሬው ትምህርት። እስክንማር ድረስ። እስክንማር ማለት ምን ማለት ነው? አቅማችንን እስክናውቅ ድረስ፣ ያለሱ ምንም ማድረግ እንደማንችል እስኪገባን ድረስ፣ ባለን ነገር መመካት እስክናቆም ድረስ። በደንብ አድርጋችሁ አዳምጡ። እስክንማር ድረስ ማለት የመጀመሪያው አቅማችንን እስክናውቅ ድረስ። አይ እኔ እኮ ያው እቺ እኮ አታቅተኝም፣ እኔ በተደጋጋሚ ያረኩት ነገር ነው፣ እቺን ማድረግ እንኳን አያቅተኝም የምንል ብዙ ሰዎች አለን። ትንታ የሚገለን፣ እንቅፋት የሚገለን፣ ጉንፋን ወረርሽኝ ጉንፋን ሲመጣ የሚገለን፣ ሳል የሚገለን፣ በጣም ደካማ ሆነን ሳለን አይ እቺ እንኳን አታቅተኝም፣ እኔ እኮ ከኔ አቅም በታች፣ ከደረጃዬ በታች ነው፣ ከሌቭሌ በታች ነው እንላለን። እስክንማር በምንም ነገር ነው የምላችሁ። ይሄ በትምህርትም ይሁን በምንም ይሁን ባለን ነገር መመካት አያስፈልግም። እህቶች ደግሞ እንደምንቆያችሁ ባላችሁ ውበት ገና ለገና መንገድ ላይ ስታልፊ አቤት ወገብሽ ማማሩ፣ አቤት ውበትሽ፣ አቤት ፀጉርሽ፣ አቤት ዓይንሽ ስለተባልሽ ብቻ ባለሽ ነገር የምትመኪ ከሆነ፣ በውበትሽ የምትመኪ ከሆነ፣ ዛሬ ባገኘሽው ገንዘብ፣ ዛሬ ባገኘሽው ዝና፣ ዛሬ ባገኘሽው ስልጣን፣ ዛሬ ባገኘሽው የሰዎች ሙገሳ የምትመኪ ከሆነ፣ መንገድ ላይ እዚህ ጋር ሰዎች አሞግሰውኛል ብለሽ በጀርባ ደግሞ ኧረ እኔ ስንቱ የሚንበረከክልኝ እምትይ ከሆነ፣ እንዲህ ባልሽበት አፍሽ የምትጸልይ ከሆነ እግዚአብሔር አምላክ የትዕግስትን ጥግ ያሳይሻል። የትዕግስትን ጥግ ያሳይሃል። አንተም ባለህ ጉልበት የምትመካ ከሆነ፣ ባለህ ስልጣን የምትመካ ከሆነ፣ ባለህ ንብረት የምትመካ ከሆነ፣ ባለህ ቆርቆሮና ግንብ የምትመካ ከሆነ እግዚአብሔር አምላክ የትዕግስትን ጥግ ያሳያል። ኧረ እኔ ስንቱ ነው የሚንበረከክልኝ፣ እኔ አንዱን ና ብለው ይመጣል፣ ሂድ ብለው ይሄዳል የምትል ከሆነ በዚህ አፍ ጸሎት ስታደርግ እግዚአብሔር የትዕግስትን ጥግ ያሳይሃል። እግዚአብሔር ዝም ይላል። ስለዚህ እስክንማር ድረስ፣ አቅማችንን ልካችንን እስክናውቅ ድረስ፣ ያለ እሱ ምንም ማድረግ እንደማንችል እስኪገባን ድረስ፣ ባለን ነገር መመካት እስክናቆም ድረስ፣ በውበትም በሉት በሀብትም በስልጣንም በንብረትም በጡንቻችን በጉልበታችንም በሉት ባለን ነገር መመካት እስክናቆም ድረስ እግዚአብሔር አምላክ ዝም ይላል። የእግዚአብሔር ዝምታ እስከ መቼ ነው? እስክንማር፣ አቅምህን ልክህን እስክታውቅ፣ ልክሽን እስክታውቂ፣ ልኬን እስካውቅ።
እኔ ስንቱም የሚንበረከክልኝ፣ እኔ ስንቱን በንብርክኩ ያስኬድኩኝ ሰው ነኝ እኮ፣ እኔ ለእንትና ብዬማ እንደዚህ እንደዚህ የምንል ብዙ ሰዎች አለን። ዝምታን የመሰለ ነገር እያለ ማለት ነው። ዝም ብሎ ማለፍ እየተቻለ ማለት ነው። እና እስክንማር ድረስ፣ አቅማችንን ልካችንን እስክናውቅ ድረስ እግዚአብሔር ዝም ይላል። ልክ በዛፍሽ ስትጸልይ የትዕግስትን ጥግ የዝምታን ጥግ እግዚአብሔር አምላክ ያሳይሻል፣ ያሳይሃል። ክፉ ሆኖ አይደለም፣ ንፉግ አምላክም ሆኖ አይደለም፣ ሰጥቶ የማያልቅበት አምላክ ነው። ግን እስክንማር ልካችን እስክናውቅ። የእግዚአብሔር ዝምታ እስከ መቼ ነው? ሁለተኛ ትክክለኛው ጊዜ እስኪመጣ ድረስ፣ ትክክለኛው ጊዜ እስኪመጣ የጠየቅከው የጠየቅሽው ነገር ትክክለኛው ጊዜ ትዳርም ይሁን ስራም ይሁን ንብረትም ይሁን ትምህርትም ይሁን ምንም ይሁን መልካም ነገር፣ መልካም ማንኛውም መልካም ነገር ምንኩስናም ይሁን፣ አዎ በምንኩስና በብሕትውና ልኑር ብለውም የሚጸልዩ ስላሉ ማለት ነው። የቤት አገልጋይ ሆኜ ልቅር የምንልም የምትሉ ካላችሁ እግዚአብሔር አምላክ ትክክለኛው ጊዜ እስኪመጣ ድረስ ዝም ይላል። እና የእግዚአብሔር ዝምታ እስከ መቼ ነው ለሚለው የመጀመሪያው እስክንማር አቅማችንን ልካችን እስክናውቅ ነው። ሁለተኛው ትክክለኛው ጊዜ እስኪመጣ ድረስ ነው። ሶስተኛው ደግሞ የእግዚአብሔር ዝምታ እስከ መቼ ነው ካልን እስከ መጨረሻው። እግዚአብሔር እስከ መጨረሻው ዝም ይላል። እውነቴን ነው የምላችሁ። ከልጅነት አንስቶ እስከ እውቀት፣ ከእውቀት አንስቶ እስከ እርጅና፣ ከእርጅና አንስቶ እስከ ሞት ድረስ ተመሳሳይ ነገር እየለመን ነው እግዚአብሔር ዝም ሊል ይችላል። እስከ ዕለተ ሞታችን፣ እስከ ዕለተ ሞታችን፣ እስከ ፍጻሜያችን፣ እስከ እስትንፋሳችን ማብቂያ ያን ነገር መልስ ሳይሰጠን ዝም ሊለን ይችላል እግዚአብሔር። ለምንድን ነው? ስለማይጠቅም፣ ስለማይረባ። ጌታ ሆይ አንዱን ልጄን በቀኝ አንዱን ልጄን በግራ አንግስልኝ ያለችውን ሴት ታውቃላችሁ መቼም በወንጌል ላይ አይደል? ሰምታችኋል ብዬ ተስፋ አደርጋለሁ። መቼም ብዙ ጊዜ ስለተሰበከ ማለት ነው። አንዱን በቀኝ አንዱ በግራ ይነግሳሉ ሲል እሱ አንዱን በግራ አንዱ በቀኜ ሁለት ወንበዴዎች ይሰቀላሉ ብሎ በምሳሌ ሲናገር ነው። እና እሷ ሁለቱን ልጆቼን አንዱን በቀኝ አንዱ በግራ አንግስልኝ ስትል በሌላ ቋንቋ ሴትዮዋ ምን እያለች ነው? በቀኝና በግራ የኔ ልጆች ይሰቀሉ እያለች ነው። እና በዛን ጊዜ ክርስቶስ የመለሰው መልስ አለ። እናንተስ የምትጸልዩትን አታውቁም። አንዳንዴ የምንጸልየው ነገር ሁሉ ልክ ይመስለናል። ስላለቀስን ብቻ፣ ስላነባን፣ ስለተንፈራፈርን፣ በየቦታው ስለተሳልን ብቻ ያ ነገር ልክ ይመስለናል። አይደለም። የእግዚአብሔር ዝምታ፣ የክርስቶስ ዝምታ እስከ መቼ ነው ካላችሁ እስከ መጨረሻው የሚሆንበት ጊዜ አለ። ይህንን በደንብ አስምሩበት፣ በደንብ አስምሩበት። አንዳንዴ give up ማድረግ፣ እጅ መስጠት፣ አይ በቃ እግዚአብሔር ባይጠቅመኝ ነው እንጂ ይህን ያህል ልጁ ስለምነው እንኳን አያሳፍረኝም ብለን በእምነት ለሱ ልንተው ይገባል። ለኛ የተሻለውን የዛን ተቃራኒ መልሶ እንዲሰጠን ማለት ነው። ሁሌ በማጉረምረማችን ከቀጠልን ግን እግዚአብሔር አምላክ እንዲሁ የትዕግስትን ጥግ ያሳየናል ማለት ነው። የዝምታን ጥግ ያሳየናል ማለት ነው። ለምን? ስለማይጠቅም ነዋ፣ ስለማይረባን ነው። ያ ነገር ስለማይጠቅም ስለማይረባን። አራተኛው የእግዚአብሔር ዝምታ እስከ መቼ ነው ካልን የጎደለንን ነገር እስክናስተካክል፣ የጎደለንን ነገር እስክናስተካክል ያ ነገር የጸለይነው ነገር ልክ ነው። እግዚአብሔር አምላክ ሰምቶናል፣ መልስ ሊሰጠን ይፈልጋል። ግን አንዳች ነገር ጎድላናለች። ንስሐ ሊሆን ይችላል፣ ቁርባን ሊሆን ይችላል፣ ቂም በቀል ይዘን ሊሆን ይችላል፣ የበደልነው ሰው ሊኖር ይችላል፣ የዋሸነው ሰው ሊኖር ይችላል፣ ያማነው ሰው ሊኖር ይችላል። ብቻ አንድ ያላስተካከልናት የሆነች ነገር አለ። ያን ጊዜ እግዚአብሔር ዝም ይላል፣ ያችን ነገር እስክናስተካክላት ድረስ፣ ሄደን ያንን ሰው ይቅርታ ጠይቀን ውስጣችን ያለውን ነገር እስክናራግፋት ድረስ ማለት ነው። የቆምክባት ስፍራ የተቀደሰች ናትና ከእግርህ ላይ ያለውን ጫማ አውልቅ ብሎታል አይደለም? ሙሴ ሙሴ ብሎ አንድ ጫማ ሲባል physically ያለውም በምናደርገው ጫማ እንዳለ ሆኖ ከዛ ቤት ከፈርዖን ቤት የተማርከው ጥንቁልና፣ ከነዛ ከጠንቋዮቹ ያየኸው የተለያዩ የአጋንንት ጥበባትን አውልቅ፣ አራግፍ፣ አስወጣ ከውስጥህ፣ ጥለህ ወደ እኔና ማለት ነው። እና አልጋ ስር ጨሌያችንን አስቀምጠን ልጆቻችንን ሰንበት ትምህርት ቤት ብንልክ ጥቅም የለውም። እግዚአብሔር ለምን ዝም አለኝ ብንል መቼም እግዚአብሔርን ማታለል ነው የሚሆነው። ብዙ ገጠመኞች ስላሉኝ ማለት ነው። እናቶች አባቶች ምን ያደርጋሉ? ቤታቸው ሌላ ታሪክ ነው። ከዛ ልጆቻቸውን ደግሞ ነጠላ አልብሰው ሰንበት ትምህርት ቤት ይልካሉ። ልጄ እኮ አገልጋይ ናት ይላሉ። አልጋ ስራቸው ግን በሳጥን ውስጥ የተቀመጠ ጨሌያቸው አቴቴያቸው አለ። ያልጣሉት ባዕድ አምልኮ አለ። ያልጣሉት የገንዘብ ፍቅር አለ። ያልጣሉት ፍቅረ ንዋይ አለ። ያልጣሉት ራስ ወዳድነት አለ። ግን ይሄ ስለማይሆን እግዚአብሔር ጋር ክርስቶስ እንዳለው እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሐሳብህ፣ በሙሉ ልብህ፣ በፍጹም ሐሳብህ ውደደው ነው የሚለው እግዚአብሔር። ስለዚህ የጎደለን ነገር እስክናስተካከል በንስሐ ይቅርታውን በይቅርታ እስክንፈታ የበደልነውን ደግሞ እንዲሁ እስክንክስ ድረስ እግዚአብሔር ዝም ይላል ማለት ነው። ስንት ነጥቦች ነገርኳችሁ? የእግዚአብሔር ዝምታ እስከ መቼ ነው ለሚለው አንደኛ እስክንማር አልኳችሁ። እስክንማር ማለት አቅማችንን እስክናውቅ ያለሱ ምንም ማድረግ እንደማንችል እስኪገባን ድረስ፣ ባለን ነገር መመካት እስክናቆም ድረስ፣ በውበት፣ በሀብት፣ በስልጣን ወዘተረፈ ባልናቸው ነገሮች። ሁለተኛው ትክክለኛው ጊዜ እስኪመጣ ያ ነገር ፈቅጄልሃለሁ ልጄ፣ ፈቅጄልሻለሁ የኔ ልጅ፣ አሁን ጊዜው ነው፣ አሁን ጊዜ ነው፣ ተነስ ተነሺ እስኪለንና ትክክለኛውን ጊዜ እስኪያመጣ ድረስ። ሶስተኛው እስከ መጨረሻው የእግዚአብሔር ዝምታ እስከ መቼ ነው ለሚለው እስከ መጨረሻው። ያ የሚሆነው መቼ ነው? የማይጠቅመን ነገር ሲሆን፣ የለመነው ነገር ለኛ የሚረባ ነገር ካልሆነ። አራተኛ ደግሞ የጎደለንን ነገር እስክናስተካክል የእግዚአብሔር ዝምታ እስከነዚህ ድረስ ነው እላችኋለሁ። ይሄ ነው የዛሬው ትምህርታችን ባጭሩ ሐሳቡ ይሄ ነው። አንድ ሁለት ነጥቦች ታነሳና ጥያቄዎቻችሁን ታነሳላችሁ ማለት ነው። ታዲያ ይሄንን ካልን እግዚአብሔር ታዲያ ለምን ዝም ይላል? ጸሎታችንን እግዚአብሔር ለምንድን ነው ዝም የሚለው? ጸሎታችንን ማለት ነው። እንግዲህ እግዚአብሔር ዝምታ እስከ መቼ ነው በሚለው ያነሳ ነው ይመልሰዋል። ግን እግዚአብሔር ስንጸልይ ታዲያ ጸሎታችን የማያርገው፣ ጸሎታችን ከደመና በላይ የማያልፈው ለምንድን ነው? የማይመለሰው ለምንድን ነው? እስኪ እናንተ መልሱ። ጸሎታችን መልስ የማያገኘው ለምን ይመስላችኋል? መልካም። እንግዲህ እግዚአብሔር ጸሎታችንን የማይሰማው ሳይሰማን ቀርቶ ነውን? ወይስ ደግሞ እግዚአብሔር ሌላ የሚሰማው ቋንቋ አለን? ወይስ የተለየ እግዚአብሔር አለን ስንል የለም። ሁሉም በየቋንቋው ቢጸልይ ይሰማል። እግዚአብሔር የማይሰማው ጸሎት የለም። የማይሰማው ጸሎት የለም። ሁሉንም ጸሎት እግዚአብሔር ይሰማል። ግን ሁሉንም ይመልሳል ማለት አይደለም። ሁሉንም ይመልሳል ማለት አይደለም። ሁሉም ተቀባይነት ያገኛል ማለት አይደለም። ወደ አንድ ሀገር ልትሄዱ ስትሉ ቪዛ ትፈልጋላችሁ። ወደ አንድ ሀገር ከሀገር ለመውጣት ስትፈልጉ አይደለ? የተለያየ ምክንያት አግብቼ ነው የሚሄደውም እንደዚህ በዚህ ምክንያት ነው፣ በትምህርት ነው፣ በምንድን ነው በምንድን ነው ብላችሁ ብቻ ብዙ ነገር ትሄዳላችሁ። ኤምባሲው አይቶ መርምሮ አይ ይሄ ምክንያት ያሳልፋል፣ ይሄ ምክንያት ግን አያሳልፍም፣ ይሄ ምክንያት ይሆናል፣ ይሄ ምክንያት ግን አይሆንም ይላል። እንግዲህ ምድራዊ መንግስት እንኳን እንደዚህ ይላል። እንኳን ሰማያዊ መንግስት ጌታችን መድኃኒታችን ኢየሱስ ክርስቶስ ምድራዊው መንግስት እንኳን ይላል። እና እግዚአብሔር አምላክ ሁሉንም ይሰማል፣ የሁሉንም case ያያል፣ ሁሉንም ያዳምጠዋል፣ ሁሉንም ይሰማዋል፣ ሁሉንም ግን አይመልስም። እሺ፣ ንጹህ ልብ ስለሌለን፣ ፍቅር ስለሌለን፣ ያልሆነ ነገር ስንጠይቅ ስንጠይቅ ተጠራጣሪ ስለሆንን፣ ጊዜው ስላልደረሰ ይመስለኛል። ስለማይጠቅመን እንዳንጠፋበት። መልካም። ለጥቅም ብለን ስለምንቀርበው ጎሽ ቃለ ሕይወት ያሰማልን። ለየት ያለ መልስ። ለጥቅም ብለን ስለምንቀርበው ዝም ይላል ሲገባን ድረስ፣ የማይጠቅመን ነገር ሲሆን፣ የጎደለን ነገር ስላለን፣ ጊዜው እስኪደርስ ትዕግስትን ለማስተማር የእኛን ትዕግስት ለማየት። መልካም ያላችሁት ሁሉ መልስ ይሆናል። ግን ሶስት ብቻ ነጥቦችን እኔ ላንሳ። የመጀመሪያው ጸሎታችን የማያደርገው፣ ጸሎታችን መልስ ቶሎ የማያገኘው በውስጣችን ቂም፣ ጥላቻ፣ ቅናት፣ ተንኮል፣ ዘረኝነት የመሳሰሉት ነገሮች ይዘን የምንጸልይ ከሆነ ነው። ሰምታችሁኛል። በውስጣችን ቂም፣ ጥላቻ፣ ቅናት፣ ተንኮል፣ ዘረኝነት፣ አድመኝነት፣ ቁጣ የመሳሰሉት የስጋ ፍሬ ተብለው በገላትያ 5:21 ላይ የተጠቀሱት በቃ እርግፍ አድርገን ሁለመናችን ሙሉ እምነታችንን በእሱ ስላልጣል ነው ማለት ነው። አንዱ አሉ በጣም ድንገተኛ የሆነ ይሄ ምንድነው ደራሽ የሚባል ጎርፍ አለ አይደለ? ሲመጣ እያንከባለለ ይወስደዋል እና አንከባሎት አንከባሎት የሆነ ጥግ ስር የሆነ የዛፍ ስር አገኘና እሷን ስሯን ይዞት ጎርፉ እየገፈተረው እየመታው ነው። ግን ስሯ ልትበጠስ ትንሽ ነው የቀራት። ግን ቢሆንም ህይወቱን ለጊዜው ይዛለታለች፣ እየተነፈሰ ነው። እና በዛ ሰዓት ምን አላሉ? እግዚአብሔር ሆይ አድነኝ፣ እግዚአብሔር ሆይ አድነኝ፣ ጌታ ሆይ አድነኝ እያለ ጮኸ አሉ። ከዛ በኋላ እንግዲህ ለታሪኩ እንዲመች ነው፣ እግዚአብሔር በዚህ ደረጃ የሰው ልጅ አይፈትንም። የያዝከውን ስር ልቀቅ እኔ አድንሃለሁ አሉ። የያዝከውን ስር ልቀቅ እኔ አድንሃለሁ ሲለው ጌታ ሆይ አድነኝ አድነኝ ይላል። አሁንም እንዳድነህ ከፈለክ የያዝከውን ስር ልቀቅ እኔ አድንሃለሁ አለው። እኔ እንደማድንህ ታምናለህን? አዎ አምናለሁ። በል የያዝከውን ስር ልቀቅ። ጌታ ሆይ አንተ እንደምታድነኝም አምናለሁ፣ ስሩንም አልለቅም አላሉ። የያዝኳትን ስርም አልለቅም፣ አንተ እንደምታድነኝም አምናለሁ። ይሄ ምንድነው? አንዱን ጥሎ አንዱን አንጠልጥሎ እንደሚባል የሆነ ሁለት ሀሳብ የሆነ ወይም መንታ መንገድ ላይ ቆማል አይደለ? በሁለት የተከፈለ ሰው እግዚአብሔርን እንደ አማራጭ መያዝ ማለት ነው። እንደ እግዚአብሔርን እንደ plan B መያዝ፣ እንደ ሁለተኛ እቅድ፣ በቃ ይሄ fail ቢያደርግ በዚህ ጋር አልፈዋለሁ እንደምንለው አንድን ነገር እግዚአብሔርን እንደ ሁለተኛ አማራጭ አድርጎ መምጣት ማለት ነው። ስለዚህ በውስጣችን እነዚህ ነገሮች ሲኖሩ አሳልፈን ሁሉ ነገሩን እርግፍ አድርገን ትተን ሙሉ በሙሉ እንደው በጣም completely እንደው ፍጹም መሆን አይቻልም። እንደው ያን ያህል እንኳን ንጹህ መሆን ያን ያህል ብቁ መሆን ባንችል እንኳን በቻልነው ልክ አንተ በጥቂቱ ታመን እኔ በብዙ ሾምሃለሁ ያለው የመጽሐፍ ቃል ስላለ እግዚአብሔር በጥቂቱ ብንታመንለት በብዙ ሊሾመን የታመነ አምላክ ነውና በጥቂቱ እንኳን ለመታመን መሞከር፣ በጥቂቱ በቃ አለመበደል፣ ሰውን ክፉ አለማድረግ። ሰዎች ክፉ ያድርጉብን እንጀራ ነው፣ ይስደቡን እንጀራ ነው፣ ሐሜት ያውሩብን፣ የፈለጉትን ነገር ያድርጉብን እንጀራ ነው። እኛ ግን ሰውን አንበድል። እኛ ገፊዎች እንገፋ እንጂ ገፊዎች አንሁን። ያን ጊዜ እግዚአብሔር ለጸሎታችን መልስ ይሰጣል። ሁለተኛው ቅድም ያላችሁት መልስ ጥቅመኞች ብቻ ስንሆን፣ እግዚአብሔርን ለጥቅም ብቻ ስንፈልገው፣ እንደነዚህ አይነት ሰዎች ገጥመዋችሁ አያውቁም? እዚህም የሚመጡ ስላሉ ማለት ነው። በውስጥም የሚመጡ እዚህም ማህበር የሚመጡ ስላሉ ጥቅመኞች ብቻ መንፈስ ካልተሸኘ የማይመጡ፣ ስለ አጋንንት ካልተወራ የማይመጡ፣ 190 180 ሰው ይማር የነበረ ዛሬ ተመልከቱት 108 107 110 190 80 ስለ አይነ ጥላ ስለ ዛር መንፈስ ካልተወራ የማይመጡ፣ የሚፈልጉት ነገር ብቻ እንዲነገራቸው የሚፈልጉ፣ ለጥቅም ብቻ የሚመጡ፣ አጋንንት መንፈስ ይታሰራል በዚህ ቀን ምዕመናን ተብሎ ማስታወቂያ ሲለቀቅ መጥተው የሚያጣብቡ፣ በእርግጥ ካለባቸውም ችግር አንጻር ነው፣ እንደው ልወቅሳቸው አይደለም፣ ችግሩን አቅልዬው አይደለም።
ግን ደግሞ በጣም ያስተዛዝባል። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ፣ በጣም ያስተዛዝባል፣ በጣም ያስተዛዝባል። ሁልጊዜ የምታዘበው ነገር እኔ አውቄ ነው ስለ አጋንንት ስለ መናፍስት ማስተማር ያቆምኩት ማለት ነው። አላቆምኩም። በእርግጥ ያው በመሀል በመሀል አነሳዋለሁ፣ ግን አሉ በቃ በጣም እኔ ግርም ይለኛል። ወሬው ትምህርቱ ያጋንንት ካልሆነ ወይም የሚፈልጉት ርዕስ ካልሆነ የማይመጡ እዚች ጋር አሁን ያዩዋታል ከላይ የተጻፈችው ርዕስ የእግዚአብሔር ዝምታ እስከ መቼ ነው? አይ በቃ ዛሬ እንኳን ያው የተለመደ ስብከት ነው ብለው ወደ ሌላ ማህበር ይሄዳሉ፣ ወደ ሌላ group ይሄዳሉ። እዛ አይነ ጥላ መተት ዛር ቡዳ የሚባልበት ከዛ ደግሞ እዛ ደግሞ ቁጭ ብለው ሲሰሙ ሲሰሙ ይቆያሉ። እና ይሄን ነገር አልወደውም። እውነቱን ስነግራችሁ እውነቴን ነው የምላችሁ። እኛ እንደነዚህ አይነት ሰዎች ነን። እኛ አባቶቻችንንም የምናሰድባቸው ትምህርቱንም የምናስጥለው የምናስተቸው ማለት ነው። እና ይሄ ወረተኝነት በቃ እግዚአብሔር ከእግዚአብሔር የሆነ ነገር ስንፈልግ ጤናችን የሆነች ነገር ስትሆን ጠበል መሄድ፣ ወደ ቅጥቀጣችን ወደ ስግደታችን መመለስ፣ ሁሉ ነገር አልጋ ባልጋ ሲሆን ትዳሩም ምኑም ምኑም ንግዱ ምኑም ሲጧጧፍ አልጋ ባልጋ አልጋ ባልጋ ሲሆን ደግሞ በቃ እስኪ ምን እንደው ኪዳነ ምሕረት አንቺ ታውቂያለሽ እንደው busy ሆኜ እኮ ነው ምናምን ከአየር ላይ ቤተክርስቲያን ገብተን እንኳን ሳንሳለም በር ላይ እየሄድን እየተራመድን ነው የምንሳለመው። እውነቴን ነው። እግዚአብሔርን ለወረት መፈለግ ምን ያህል በእውነት ሰው እንኳን ለወረት ሲፈልጋችሁ እናንተ የሚሰማችሁን ስሜት አስቡት። ለጥቅም ብቻ የሚደውሉላችሁ ሰዎች የሉ? ቤተሰብ ገንዘብ ሲያጣ ብቻ የሚደውልላችሁ፣ ሲጎልባቸው ብቻ የሚደውልላችሁ፣ ሲያጡ ብቻ አልማዝ ከሆነ ስምሽ ይቅርታ አልማዝ የሚባል ካለ አልሙዬ አልማዝዬ የሚልሽ፣ ሮቤል ከሆነ ስም ሮብዬ እንደው እኮ አንተም ባይሰጠ ኖሮ የሚሏችሁ የሉ? ተመልከቱ። እናንተ አታዝኑም? ለጥቅማቸው ብቻ እንኳን ሲፈልጓቸው እስቲ እግዚአብሔርን አስቡት። በሩሩ ልቦናው ባዛኝ ልቦናው ዓለም እየሰቀለው እየገረፈው እየተፋበት ምራቅ ሁሉን ነገር ማድረግ እየቻለ የሚታገስ አምላክ፣ የዛ አይነት ልብ ያለው አምላክ ምን ያህል ይሰማው ይሆን? በእውነት ምን ያህል ይከፋው ይሆን? ምን ያህል ያዝን ይሆን? ምን ያህል ይታዘበን ይሆን? ምን ያህል ጥቅመኞች ነን በእውነቱ ማለት ነው። ምን ያህል ጥቅመኞች ነን እና ለጥቅም ብቻ የምንመጣ ብዙ ሰዎች አለን እና እግዚአብሔር ይማረን። እግዚአብሔር አይነ ልቦናችንን ያብራልን። እግዚአብሔር አስተዋይ ልቦናን ይስጠን በእውነቱ ማለት ነው። በቃ ህይወት ትዳራቸው ካልተበጠበጠ ሱባኤ የማይይዙ ገዳም የማይሄዱ፣ ንግዳቸው ካልተበላሸ ቤተክርስቲያን ጸበል የማይሄዱ፣ ነገሩ ሁሉ ሰላም በሆነበት ሰዓት ግን በቃ በአየር ላይ ከእግዚአብሔር ጋር ያላቸውን ነገር በአየር ላይ አስራት በኩራታቸውን ለሰው ይልካሉ፣ እነሱ አይሄዱም ቤተክርስቲያን። ወይም ደግሞ ይሄንን ቤተክርስቲያን አስገቢልኝ አስገባልን ይላሉ፣ እነሱ ቤተክርስቲያን አይሄዱም። እና እግዚአብሔር ምን ያህል ይሰማው ይሆን በእውነቱ ማለት ነው። እና እዚህም መንፈስ ካልተሸኘላችሁ መንፈስ ካልታሰረላችሁ የማትመጡ፣ የምትፈልጉት ርዕስ ብቻ ካልሆነ የማትመጡ፣ ይሄ ወረተኝነት ነው በእውነቱ ማለት ነው። እና ጥቅመኛ ብቻ ስንሆን እግዚአብሔር ዝም ይላል። እግዚአብሔር ዝም ይላል፣ ጸሎታችንን አይመልስም። መጾም ማስቀደሳችን፣ ገዳማት አድባራት መሳለማችን ለጥቅም ብቻ ይሆናል። የዛን ጊዜ እግዚአብሔር ዝም ይላል። ወይ እስከ መጨረሻው ወይ እስክንማር ወይ ልብ እስክንገዛ ድረስ ወይ ትክክለኛው ጊዜ እስኪመጣ እግዚአብሔር ዝም ይላል። ሶስተኛውና የመጨረሻው እግዚአብሔር ጸሎታችንን ለምን አይመልስም የሚለው የጠየቅነውን ነገር የማይረባን ሲሆን ዝም ይላል እግዚአብሔር። ቅድም ያልኩት ማለት ነው። እናንተ የምትጸልዩትን አታውቁም እንዳለው የምንጸልየው ነገር መልሶ ለኛ እሾክ ከሆነ፣ መልሶ ለኛ የምንጠፋበት ከሆነ፣ ትዳር ስጠን ብለን ልጅ ስጠን ብለን የምንወልደው ልጅ አገር የሚያጠፋ ከሆነ፣ ቤተሰብ የሚያበጣበት ከሆነ፣ እግዚአብሔርን የሚያሰድብ ቤተክርስቲያን የሚያሰድብ የሚያስተች ከሆነ ባይሰጠን ይሻላል። ትዳርም እንደዛው ገብተን የምንሰቃይበት፣ ገብተን መከራ የምናይበት፣ ገብተን ከእግዚአብሔር የምንርቅበት፣ የምንሰዳደብ የምንተቻችበት ከሆነ ባይሰጠን ይሻላል። ስራም እንደዚሁ ያንን ስራ ስላገኘ ነው ከእግዚአብሔር የሚያስርቀን፣ ከእግዚአብሔር የሚያሸሸን፣ ከእግዚአብሔር የሚያስኮበልለን ከሆነ ባይሰጠን ይሻላል። በቃ ስለዚህ የእግዚአብሔር ዝምታ እስከ መቼ ነው በሚለው ርዕስ የተማማርነው ትምህርት ይህንን ይመስላል። ጥያቄ ያላችሁ እኔ በሉ፣ እስከዛ ከስር አድሚኖች ተራ ታስይዙልኛላችሁ። ስለዚህ የእግዚአብሔር ዝምታ እስከ መቼ ነው በሚል ርዕስ የተማማርነው ትምህርት ይህንን ይመስላል። እግዚአብሔር አምላክ የሚረባንን የሚረባንን የሚጠቅመንን የሚጠቅመንን ብቻ በዝነ ልቦናችን ያሳድርብን። አሜን። አነሳስቶ ያስጀምረ አስጀምሮ ያስፈጸመን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ፍጥረት አንደበት ሁሉ የተመሰገነ ይሁን። አሜን። እሺ፣ ጥያቄ ያላችሁ እኔ በሉ ከስር፣ ከዛ በየተራችሁ እናስገባለን። አሜን። አብሮ ቃለ ሕይወት ያሰማን። እሺ፣ ወለተ ማርያም ወለተ ሰንበት የሚል account የመጀመሪያ ጥያቄ።
አሜን። ቃለ ሕይወት ያሰማልን።
Earphone አውልቃችሁ ድምጻችሁን ከፍ አድርጋችሁ ጠይቁ።
ይሰማል ወንድሜ?
ጥሩ፣ አሁን ይሰማል። ቀጥል።
እሺ፣ አሜን። ቃለ ሕይወት ያሰማልን። እኔ ጥያቄ ከርዕሱ ጋር የተገናኘ አይደለም፣ ችግር የለም።
መንፈሳዊ ይሁን እንጂ ችግር የለውም።
እሺ፣ እግዚአብሔር ይስጥልኝ። የኔ ጥያቄ ልጅ እያለሁኝ እግሬን በጣም ያመኝ ነበር ማለት ነው። በጣም ያሳከኝ ነበረ። ከጉልበቴ ጀምሮ እስከ ታች ቁርጭምጭምቴ አካባቢ ያሳከኝ ነበር እና በጣም ከማከኬ የተነሳ ይደማል፣ ካልደማ አልተወውም። እና አስታውሳለሁ የሆነ ጊዜ ላይ አያቴ ያው ባዕድ አምልኮት ታመልካለች እና የሆነ ጊዜ ላይ ተሰባስበው እኔን አቅፈውኝ ይመስለኛልና አክስቶች ምናምን አቅፈውኝ አያቴ አቅፋኝ ማለት ነው ተሰባስበው እግዚአብሔር ይገስጽህ። የሆነ በገጠር ታውቁ ከሆነ የሆነ ሶስት ጉልቻ ነገር አለ። እዛ ውስጥ ደግሞ የሆነ አመድ ነገር አለ እና አቅፈውኝ አክስቴ የሆነ ዶሮ ይዛ ይመስለኛል። ልጅ ስለነበርኩ ብዙም አላስታውሰውም ግን እና አያቴ በዛ በምድጃው ላይ ስታዞር ነበር፣ ሶስት ጊዜ አዞረች ማለት ነው። እኔ ከዛ የሆነ በእኛ በገጠር የሆነ እንትን ጭብጦ ምናምን የሚባል ነገር አለ። እሱ ከተልባ ጋር ነው የሚሰራው እና እሱን ደግሞ ከአመዱ ጋር አጥልቃ ስታጎርሰኝ ነገር አስታውሳለሁኝ። እና ይሄ ነገር ለምንድን ነው አሁን ድረስ እግሬ ሳየው የሆነ እንትን አለው ነጫጭ ነገር ሆኖ ቀርቷል ማለት ነው። እና እንደዛ ሁኜ እኔ ዳንኩትኝ አያቴ ባዶ አምልኮ ስለምታመልክ። ይሄ ነው ጥያቄ ይቀርባል ወንድሜ።
መልካም መልካም፣ ጥሩ ነው። ጥሩ ጥያቄ ነው። እህታችን እንግዲህ ምንድን ነው ያደረጉልሽ? አጋንንትን በአጋንንት ማስወጣት የሚባለው ነገር ነው ያደረጉት። ይሄ ማለት ምን ማለት ነው? ደንቃራ የሚባለው ወይም ደግሞ የአንድን ሰው ህመም በእንስሳት በዶሮ ማለት ብዙ ጊዜ በዶሮ ነው የሚደረገው። በተለያየ ነገር ያደርጋሉ፣ ግን በአብዛኛውን ጊዜ በዶሮ ነው የሚያደርጉት እናቶቻችን፣ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን በጠንቋይ ወይም በደብተራ በታዘዙት መሰረት የሆነ ህመም በልጅነትሽ በጣም ትታመሚ ከነበረ ያን ህመም ከአንቺ አዙሮ ከአንቺ ወጥቶ ወደዛ ዶሮ እንዲጣልና ያ ዶሮ ሲታረድ ታርዶ ሲጣል ያንቺን በሽታ ያንቺን ህመም ይዞ እንደሚጣል በሚታመን ባዕድ አምልኮ እምነት እንደዛ ያደርጋሉ። ሶስት ጊዜ አንዳንዴ ልክ እንዳልሽው አንቺ ላይ እንዳደረጉት ደግሞ አንዳንዴ ዶሮውን ጭንቅላት ላይ አዙረው አዙረው ይጥላሉና በቃ ዞረሽ እንዳትመለከችው እና ወደ ቤትሽ ቀጥ ብለሽ ግቢ የሚል ብቻ በጠንቋይም ሆነ ያንን ባዘዛቸው አዋቂ ነኝ ባይ ያንን ነገር ያደርጋሉ። እና የደንቃራ መንፈስ ደግሞ ብዙ ጊዜ መሬት ላይ የሚጣል ስለሆነ የሚረገጥ ስለሆነ በእግር ነው የሚገባው። ስለዚህ እምነት እግርሽን እምነት መቀባት፣ በመቁጠሪያ በምትቀጠቅጪ ጊዜ ደግሞ በልጅነቴ የገባህ እያልሽ በቅዱሳን ስም በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ በወላዲት አምላክ ስም በሌሎችም ቅዱሳን መላእክት ቅዱሳን በጻድቃን በሰማዕታት ስም በመቁጠሪያ እየቀጠቀጥሽ በልጅነቴ በእግሬ የገባህ ድሮ ሳላውቅህ ኖሬያለሁ፣ እስከዛሬ ድረስ ሳላውቅህ ኖሬያለሁ፣ አሁን ግን ተነቅቶብሃል። ከዛሬዋ ሰዓት ከዛሬዋ ደቂቃ ጀምሮ በእነዚህ ቅዱሳን ስም ስራህን ታቆማለህ፣ ከሰውነቴ ሁሉ ውጣ ብለሽ ከእግርሽ ላይ የገባውን መንፈስ መገሰጽ ማሰር ትችያለሽ ማለት ነው። ከዛ በተጨማሪ እምነት ወፈር እያደረግሽ እየበጠበጥሽ በጸበል ያለሽበት ሀገር እምነት የማይገኝበት ከሆነ እጣን የምታጥኝበትን የጸሎት ቤት እጣን የምታጥኝበት አመድም ካለ እሱን እምነት አድርግልኝ ብለሽ ጸሎት አድርገሽ ባርከሽ እሱን ወፈር ባለ ጸበል ማን ነው ጸበል ካገኘሽ ጸበል፣ ጸበል ካላገኘሽ በጸሎት ውሃ ወፈር አድርገሽ በጥብጠሽ እለት እለት እሱን መቀባት ንጹህ በሆንሽ ጊዜ ማለት ነው። ንጹህ በሆንሽ ጊዜ እንደዛ ማድረግ
እሺ
ይሄው ነው እህት አለ። እሺ ቀጣይ ጠያቂ አሜን።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ።
ቀጣይ ጠያቂ ትንሽ ስለተሸፈነብኝ ነው፣ ወደ ታች ብታመጡልኝ ደስ ይለኛል፣ ሰው እንዳናስቀይም። እሺ ወለተ ማርያም ግቢ። ወለተ ማርያም።
ንጉስ የሚለው ነው ወንድሜ፣ እኔ ጠይቄ ጨርሻለሁ።
እሺ ንጉስ። እሺ ኢየሩሳሌም።
ሰላም ይሰማል ወይ? ይቅርታ
እሺ ንጉስ ቀጥል።
ይሰማል? እሺ፣ እንዴት አደራችሁ?
Earphone ኑን አውልቂና ግቢ።
እሺ፣ አንድ ጥያቄ ብቻ ነው መጠየቅ የሚቻለው ወይስ መጨመር ይቻላል?
አንድ ጥያቄ ብቻ ጠይቂ፣ ምክንያቱም 15 ደቂቃ ነው ያለው ለሌሎችም እንዲዳረስ ማለት ነው። ሰፋ ያለ ርዕስ ከሆነ በውስጥ እናወራለን።
እሺ በቃ
እሺ።
እሺ፣ አዎ፣ ብዙ ጥያቄዎች ስላሉኝ በውስጥ ብታገኙ ደስ ይለኛል። Okay, so የኔ ጥያቄ ምንድን ነው? አሁን ባለፈው አባ መጣው ነበር እኛ ጋር አባ ግርማ እና ጸበል ሲያጠምቁን መንፈሱ ጮኸ ማለት ነው እና እኔ ይታወቀኛል፣ ግን ከዛን ቀን ጀምሮ አልታሰረም እና ምንድን ነው እያደረገኝ ያለው? ግማሽ ግማሽ እያደረገኝ ነው ያለው እና ሁሉ ነገር እንደ ህልም እንደ ህልም ይሆንብኛል እና ሊገባኝ ስላልቻለ ይሄ ጋር ትንሽ ምክር ካላችሁ።
እኔ ነኝ ወይስ አይደለሁም ትያለሽ?
እንዴ ከዛ ከሰው ጋር አላወራም ነበር እና ከዛ በኋላ ግን በቃ ካገኘሁት ሰው ጋር ሁሉ አወራለሁ። ከዛ ያወራሁት ነገር ምን ይሆናል? ከትንሽ ደቂቃ በኋላ እንደ ህልም ህልም ነው የሚሆንብኝ። አውርቻለሁ እንደ እዛ ሰው ጋር ማጋ ነበር በጣም እንደዛ ነው የሚሆንብኝ እና አሁን ትናንትና ሊጥለኝ ሁሉ
Confusion ውስጥ ትገቢያለሽ አይደለ? አሁን ለምሳሌ የሆነን ነገር ታደርጊውና የሆነ እኔ ነኝ ያደረግኩት ወይስ ደግሞ ምናብ ነው ወይስ ደግሞ የሆነ የተከሰተ ነገር ምንድን ነው ብለሽ confusion ውስጥ ትገቢያለሽ።
አዎ።
መልካም። ይሄ የሚሆነው እንግዲህ ይሄ ነው ጥያቄሽ አይደል? እንዳላቋረጥሽ።
እሺ፣ አዎ፣ እሱ አዎ።
እሺ ይሄ የሚሆነው እህቶቼ ወንድሞቼ፣ ብዙ ጊዜ ያልደከመ መንፈስ ነገር ግን የተጋለጠ ወይም ደግሞ በመጋለጥ ላይ ያለ ገና ሙሉ በሙሉ ያልተጋለጠ መንፈስ ሲመጣ አውርተን እኛ ከራሳችን አውርተን እንዴ እኔ ነኝ ያወራሁት እንላለን። አንዳንዴ መንፈሱ አውርቶ መንፈሱ ለፍልፎ አውርቶ ነገር ግን አንቺ ነሽ ያወራ እኔ ነኝ ያወራሁት እኮ እሱ ነው እንዴ እንድትሉ ያደርጋችኋል ብላችሁ እንድታስቡ ያደርጋችኋል። ይሄን የሚያደርገው ሙሉ በሙሉ ስለማይሰውር ማለት ነው። 50 በ50 ወይ ደግሞ 70 በ30 80 በ20 ስለሚያደርግ ነው። እና ለዚህ መፍትሄው ምንድን ነው? መንፈሱን በደንብ አድርጎ መቅጣት ያስፈልጋል። ይሄ መንፈስ አልደከመም ገና ነው ማለት ነው። ግን መንገድ ላይ ነው፣ ጥሩ መንገድ ላይ ጥሩ progress ላይ ነው ያለሽው ማለት ነው ምልክቱ።
እሺ።
ግን ይሄ መንፈስ አሁንም ቢሆን ሌላ ነገር ስራ ላይ ትምህርት ላይ ችግር ይፈጥርብሻል። ከአሁኑ ስርዓት ማስያዝ ካልጠራው በስተቀር ካልተጠራ በስተቀር እንዳትገባ ብለሽ ስርዓት ማስያዝ እና አስሮ ማስቀመጥ ያስፈልጋል። አለዚያ ትምህርት ቤት ስትሄጅም እንደዘባረቀሽ፣ ከሰው ጋርም የሆነ conversation ሲኖርሽ እንደዘባረቀ፣ ማህበራዊ ህይወትሽንም በቃ ቅውስውስ ነው የሚያደርገው። ያላልሽውን አልሽ እያለ ያላልሽውን አልሽ እያለ የተባለውን ደግሞ አላልኩም እያልሽ እንትን ትያለሽ ማለት ነው።
በቃ ያልከው ነው።
Confusion ውስጥ ትገቢያለሽ። ማንም ሰው ደግሞ አይረዳሽም።
እኛም ላንረዳሽ እንችላለን ብናገኝሽ በአካል። ስለዚህ ይህንን ነገር በደንብ በርትተሽ ስርዓት አስይዢው፣ ልክ አስገቢው ማለት ነው። እሺ፣ ቀጣይ ጥያቄ ኢየሩሳሌም ግቢ።
በስመ ስላሴ ይሰማል።
Earphone አውልቁ። አውቅባችኋለሁ። Earphone ሳታውልቁ ስትገቡ አውቅባችኋለሁ።
ቀጠሮ አለን፣ ትሸኘናለህ። ማታ ሸኝህ ለተኛ።
ስርዓት።
እሸኝሃለሁ እኮ ተብያለሁ።
ተብለሃል እኮ ከጥያቄ በኋላ ዝጋ mic። እሺ።
እሺ።
ኢየሩሳሌም ቀጥይ።
ቃለ ሕይወት ቃለ በረከት ያሰማልን። እሺ፣ እኔ ወንድም ምክር እንድትሰጡኝ ነው። ይቅርታ ትንሽ ምክር ፈልጌ ነው እና እንትን አሉ እኔ ሰፈር ማውቃቸው ማለት ነው ወንድሞቼ በጦርነት ያጣኋቸው አሉ እና ዓለማዊ ስማቸው እየጠራሁ ሁሌም የቤታችን ነፍሳቸው እንድታሳርፍልኝ እለምናቸዋለሁ። እና ትናንትና እኛ ሰፈር የአመት ነበር እና ያ
ድምፅሽን ከፍ አድርጊ እህቴ።
እሺ፣ ይሰማል አሁን?
ይሰማል። ቀጥይ፣ አትፍሪ፣ ቀጥይ።
እሺ፣ እና እኔ እዚህ ከመጣሁ ነው በምህረቱ ክርስቲያን የሆንኩ ማለት ይሻለኛል። እና እነዚህም አውቃቸዋለሁ ከኔ ጋር ሲያብዱ ስንጨፍር የነበርን ምንም ንስሐ አናውቅም፣ ምንም ነገር አናውቅም። እና እነሱ ሞተዋል በጦርነቱ ምክንያት የሉም። እና ሁሌ ከሰማሁት ቀን ጀምሮ ነፍሳቸውን እንድታሰርፍልኝ እሷን በቃ እለምናታለሁ። እና ከእሳቸው አንዱ መጀመሪያ ቀን እንደዚህ ያልኩባት ኢየሩስዬ መደር ያጣሁኝ ብሎኝ አደረ። እና ሁሌ መልካውን እያደረግኩትን እለምናታለሁ። እና ትናንት አሁን ቀን ማለት ነው የአመት እኛ ጋር ሲከበር ታቦት ይወጣል፣ እንግዳን ይመጣል። እና እነዚህ ወጣቶች በእመቤታችን ልብስ አሰርተው ወደ ታች ወደ ላይ እያሉ ብር እያወጡ የበረከት ስራ ይሰሩ ነበር። እና እመቤቴ ሆይ የዚህች ቀን የሚያደርጉልሽ የነበሩ ልጆችሽ አሁን የሉም መጥተዋል። እና ስለዚያች ቀን የሚያደርጉልሽ የነበረ ነፍሳችሁን አሳርፍልኝ ብዬ ትናንት ሌሊት 3 ጊዜ ሰላም ለኪ 3 ጊዜ አባታችን ሆይ ብዬ ሻማ አብርቼ ተማጽኛት አደርኩና ከዛ እናቶች ተሰብስበው ማለት ነው ባህር ላይ ለመንፈሱ ግብር ይገበርለታል የሆነ ቅጠላ ቅጠል ይዘው እና እኔ በጣም በቁጣ እያለቀስኩ ተው ይሄ ኃጢአት ነው፣ ወንድሞቼን እህቶቼን ያሳጠኝም ይህን ኃጢአታችን በዚህ ኃጢአታችን የመጣ ነው ስላቸው፣ ከዛ አንዱ ወንድም መጥቶ ከነሱ አንዲት እናት እናንተ ግን ምንድን ነው የምትሉን? ወንድምሽን በዚህ ጨቀጭቀናል፣ አንቺንም ደግሞ እዛ ሆነሽ እንደዚህ ትያለሽ አሉኝ። እና ምንድን ነው ማድረግ ያለብኝ? እኔ ሁሌ ያሳዝኑኛል እነዚህ ግማሹ ሌላ ጊዜ ደግሞ ግማሹ እየሳቁ ይመጡብኛል፣ ግማሹ አብረን ያደግንን የልጅነታችንን እየተጫወትን ይመጡብኛል። እና ምክር ስጡኝ እህቶቼ፣ ምን ላድርግ? በዛ ላይም እነሱ ብቻ አይደለም ሁላናችን በኢትዮጵያ ውስጥም በኤርትራም በትግራይም የሞቱት ወገኖቻችንም እያልኩ ነው። ይህንን ስል ግን ተገብቶኝ አይደለም፣ ደካማ ኃጢአተኛ ነኝ። በጸሎታችሁ አስቡኝና ምክር ስጠኝ ወንድሜ፣ ምን ላድርግ?
መልካም። እግዚአብሔር አምላክ ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። የመጀመሪያው ነገር እህታችን ልትጽናኝ ይገባል። ምክንያቱም አንዳንዴ አጋንንት ጊዜያዊ በሆኑ ስሜቶቻችን ላይ መጥቶ እንድንረበሽ የሚያሳየን የሚያቃዠን ህልሞች አሉ። ሁለተኛ ደግሞ አንቺ የጸሎትሽን መልስ ወይም ደግሞ የጸለይሽውን መልስ ይሄ ነገር ወይም ደግሞ ይሄ መዓት ወደ ሀገራችን በምን ምክንያት እንደመጣ አደራ፣ ህልም እየፈታሁ አይደለም፣ ህልም በውስጥ ይዛችሁ እንዳመጡ አደራ። ያንን ነገር ነው ወላዲተ አምላክ የገለጠችልሽ። ያ መከራ ያ ውርጅብኝ በሀገራችን ላይ ለምን እንደመጣ ወላዲተ አምላክ ነው የገለጠችልሽ። እና ያም ሆነ ይህ ግን ለዘጸውዐ ስምኪ ወለዘገብረ ተስካርኪ እምህር ለኪ፣ ስምሽን የጠራ ዝክርሽን የዘከረ እምርልሻለሁ ብሎ የገባላት ቃል ኪዳን በራእየ ማርያምም በነገረ ማርያምም በሰኔ ጎልጎታም በሌሎችም ቅዱሳት መጽሐፍት ላይ የተጻፈ ዘመን የማይሽረው የጌታችን ኢየሱስ ክርስቶስ ቃል ኪዳን ለወላዲተ አምላክ የገባው ስለሆነ በዛ ቃል ኪዳን ልጆቹን እንደሚምራቸው ጥርጣሬ የለኝም። ልጆቹን አውቄያቸው ሳይሆን ባልሽኝ ነገር፣ አንቺ በሰጠሽኝ መረጃ እንዲሁም ደግሞ እግዚአብሔር ለእናቱ ለወላዲተ አምላክ በሰጣት ቃል ኪዳን። ሁለተኛ ደግሞ አንቺ እንዳልኩት መጽናናት ይኖርብሻል። መጽናናት አለብሽ፣ መረጋጋት አለብሽ። ሁላችንም ሰልፈኞች ነን፣ ሁላችንም ተረኞች ነን። እዚህ ምድር ላይ ዘላለማዊ ኑሮ የሚኖር ማንም ሰው የለም። መጠሪያችን ይለያይ። አንዱ በህመም፣ አንዱ በጦርነት፣ አንዱ በእንስሳት፣ አንዱ በምን፣ አንዱ በሰው እጅ ይለፍ እንጂ በህመም፣ አንዱ በአደጋ በተለያየ ነገር ህይወቱ ይለፍ እንጂ ሁላችንም ሰልፈኞች ነን። ሁላችንም ይሄ live ከተዘጋ በኋላ እኮ የምናውቀው ነገር የለም ማናችን ላይ ምን እንደሚፈጠር። እኔም እኮ ይህን ትምህርት አስተምሬ ከወጣሁኝ በኋላ ምን ይግጠመኝ የማውቀው ነገር የለም። ሁልጊዜ ተዘጋጅታችሁ ኑሩ። ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ዕለት ዕለት ትጉና ጸልዩ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። ነገ ስለምትሆነው አይደለም። ይሄ live ከዘጋ ነው ከ7 ደቂቃ በኋላ የሚፈጠረውን ነገር አናውቅም። ስለዚህ የሁላችንም ነፍስ ያለችው በእግዚአብሔር እጅ ናት። ነፍስን ከስጋ የመለየት ስልጣን ያለው ደግሞ ራሱ ሰሪው መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። አራተኛ ነው። ሶስተኛ ደግሞ አንቺ ማድረግ የምትችይው ሌላ ነገር ደግሞ እንዲሁ ክርስትና ስማቸውን ባታቂም ችግር የለውም። ብታቂ መልካም ነው። ካላወቅሽ ግን ችግር የለውም። ራሱ መድኃኔዓለም ስለሚያውቃቸው ማለት ነው። አንተ ታውቃቸዋለህ ብለሽ ለክርስቶስ ማሳሰብ ነው። አቡነ እስትንፋሰ ክርስቶስ በ9 የሚውሉ አባታችን ቃል ኪዳን ስለተሰጣቸው የሞተን ሰው ፍታት ሳይደረግለት ወይም ደግሞ ንስሐ ሳይገባ የሞተን ሰው ቢኖር ቤተሰቦቹ ወይም ወዳጆቹ ስለ አቡነ እስትንፋሰ ክርስቶስ ብለህ የገሌን ነፍስ ማርልን ብለው በስምህ ለተራበ ቢያበሉ፣ ለተጠማ ቢያጠጡ፣ በስምህ እንኳን ገድልህን ደግሞ ወይም ደግሞ መልክዓን አንብበው ቢለምኑኝ እኔ ያንዛን ሰው ነፍስ ከሲኦል አወጣልሃለሁ፣ አንተም ይሄን ያህል ነፍሳትን እስክታወጣ ድረስ ስልጣንን ሰጥቼሃለሁ፣ ቃል ኪዳን ሰጥቼሃለሁ ብሎ ለጻድቁ አባታችን ለአቡነ እስትንፋሰ ክርስቶስ የሰጣቸው ቃል ኪዳን ስላለ በአቡነ እስትንፋሰ ክርስቶስ ቃል ኪዳን ወንድሞቻችን እንደው አያድርግባቸውና ተፈርዶባቸው እንኳን ቢሆን በአቡነ እስትንፋሰ ክርስቶስ ስም በቃል ኪዳናቸው እንደሚወጡ ያለምንም ጥርጥር እነግርሻለሁ እህቴ። በጸሎት ማሰብሽ መልካም ነው። ሌሎች እህቶች ወንድሞቻችን ደግሞ እህታችን ያስተላለፈችውን መልእክት ስለ ሀገር የትኛውም አይደለም፣ በዛም በቀኝም በግራም በምዕራብ በምስራቅ በደቡብ በየትኛውም ቦታ የሚወድቀው የሰው ልጅ ነው። እየሞተ ያለው የሰው ልጅ ነው። እያለቀ ያለው የኛው ልጅ ነው። የኛው ደም ነው። የኛው ልጅ ነው። የኛው የአዳም ዘር የሔዋን ዘር ነው። ስለዚህ ልንጸልይ ይገባል። ሁልጊዜ እኔም እንዳልኳችሁ እንደምላችሁ ስለ ሀገር ሁልጊዜ ትዳር ስጠኝ፣ ቤቴን አቅና፣ እንደዚህ ይሁን ብላችሁ ሱባኤ አትግቡ። ስለ ሀገር ሰላም ብላችሁ ሱባኤ ስትገቡ እግዚአብሔር የእናንተን ነገር ይመልሳል። ስለ ሀገር ፍቅር ብላችሁ፣ ስለ ሀገር መረጋጋት፣ ስለ ሃይማኖት አንድነት ብላችሁ ሱባኤ ስትገቡ እናንተ ያላሰባችሁትን ነገር ይመልሳል። ሁልጊዜ ስለ ራሳችን ስንገባ ግን እግዚአብሔር ዝም ይላል ማለት ነው። እና እግዚአብሔር አምላክ ጨርሶ መጽናናቱን ይስጥሽ። የወንድሞቻችንንም ነፍስ በአጸደ ገነት ያኑርልን። ተጽናኝ እህት አለም፣ ተጽናኝ፣ ራስሽን አረጋጊ። እሺ፣ ወለተ ማርያም ወልደ ጊዮርጊስ።
እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን። እውነት ወንድሞቻችን በአጸደ ገነት ያኖርልን። ይሰማል አይደል?
እሺ፣ ድምጽ ከፍ ከፍ
ይሰማል።
Earphone ካለ አውልቂ። እሺ፣ መልካም።
አውጥቻለሁ። እኔ ጥያቄ ምንድን ነው፣ አሁን ስለ ጸሎት ስትናገር ውስጣችሁ መጥፎ ካሰባችሁ ነው ጸሎታችሁ የማይሰማላችሁ አልከን። አሁን አንዳንዴ ሳላስበው ከውስጤ መጥፎ ነገር ይመጣል። ሳላስበው ራሱ እደነግጣለሁ። ይሄ እግዚአብሔር ገስጸው እላለሁ። ስራ ቦታ ራሱ ሆኜ በማያገባኝ ነገር አይምሮ ውስጥ የሆነ ነገር ከውስጤ ያመጣብኛል እና ይሄ ነገር ላይ ብጸልየው ጸሎቴ አይሰማልኝም፣ በቃ ክፉ አሰብኩ ራሱ ብዬ እንትን ራሴ guilt ይሰማኛል። ሌላ ጥያቄ አለኝ፣ ግን ሌላኛው ጥያቄ በውስጥ ባናገር ደስ ይለኛል ሰዓት ስለሌለ።
እሱም በውስጥ 3 ደቂቃ ነው ያለው።
አዎ።
እህታችን የጠየቅሽው ጥያቄ እና እኔ ያልኩት አንድ አይደለም። ያ ማለት እኔ በውስጣችሁ ክፉ ሀሳብ ካለ ማለት ቂም ካለ ነው ያልኩኝ። ቂም ካለ፣ ያልተፈታ ነገር ካለ፣ የቋጠርነው ነገር ካለ፣ በውስጣችን የያዝነው ነገር ካለ እኛ እንጂ ይሄ በጸሎት ሰዓት ስንቆም የሚመጡ ክፉ ክፉ ሀሳቦች፣ ስዕል አድኖን የሚያሰድብ፣ እንደው እንትናን እንደዚህ ባረገው ብሎ ድንገት አይምሯችን ላይ የሆነ random የሆነ ሀሳብ ይመጣል። ያ የአየር ላይ አጋንንት ውጊያ ነው፣ ሁልጊዜ ያለ ነው። በጸሎት ሰዓት የሚፈታተነው የአየር ላይ አጋንንት ውጊያ ነው። አንድም በውስጣችን ደግሞ ያደረው ጸሎታችን ላይ focus እንዳናደርግ፣ ትኩረት እንዳናደርግ የሚዋጋን ነው እንጂ ያ ሀሳብ ስለመጣ ጸሎታችን አይሰማም ማለት አይደለም። እንጂማ ለጸሎት በምንቆም ጊዜ እኮ በጣም ብዙ ነገር ነው pop up የሚያደርገው አይምሯችን ላይ፣ ብዙ ነገር ነው አይምሯችን።
ስራ ቦታ ከሰዎቹ ጋር እየሰራው የማያገባኝ ነገር ላይ እንዲህ ስለዛ ሰው ክፉ እንዳስብ ያስደርገኛል። እሱ ነው ጥያቄ ሆነብኝ።
እንግዲህ ይሄንን ነገር አንደኛ ፈልገሹ የማይመጣ ነገር ከሆነ በጸሎት ልትዋጊው አማትበሽ ሂድ አንተ ሰይጣን የሰውን እንጂ እግዚአብሔርን አትናገርም ብሎ ክርስቶስ ከሱ እንዲሸሽ እንዳደረገው መንፈስ አንቺም ልትቃወሚው ይገባል። በስራ ቦታሽ ላይ ችግር እንዳይፈጥርብሽ ማለት ነው። ነገር ግን ስራ ቦታሽ ላይ የሆነ ያልተመቸሽ ነገር ካለ፣ ሰዎች ጋር የሚያነካካሽ የሚያጋጭሽ ነገር ካለና ውስጥሽ የሆነ እየተሰማው ወይም ደግሞ ቂም እየያዘ እየመጣ ነገር ካለ እሱን በግልጽ መነጋገር ያስፈልጋል። ሳትፈልጊው ከሆነ ደግሞ ያ ነገር ሳትፈልጊው ከሆነ ወደ አይምሮሽ እየመጣ ያለ ጌታ ሆይ ይሄንን አርቅልኝ፣ ትዕግስቱን አድለኝ እያልሽ ጸሎት ልታደርጊ ይገባል። ልትቀበዩ አይገባም። ቦታ ልትሰጪው አይገባም። እንዲሁም ደግሞ ስራ ቦታ ላይ በምሳ ሰዓት ወይም ደግሞ ብቻ ከሰዎች ጋር የሚያገናኙን ሰዓት ላይ የማንፈልገውን ወሬ መስማት ሊኖር ይችላል። ወሬ ልንሰማ እንችላለን። ያው ወሬ እኛን አይመለከተንም፣ ግን ቁጭ ስላልን እየሰማነው ነው። የሆነ መረጃ እየገባ ነው። ስለዚህ አይምሯችን በገባው መረጃ ልክ የሆነ መጥፎ ነገር ሊይዝ ስለሚችል፣ መጥፎ image ሊይዝ ስለሚችል የማይመለከተንን ነገር ቁጭ ብለን ማዳመጥ አይገባም። የምናየው የምንሰማው ነገር እኛነታችን ላይ effect ስላለው በኋላ ላይ ማለት ነው። ይህንን ነው የምልሽ እህት አለም። ስለነበረን ጊዜ ሁሉ የአምላካችን መድኃኒታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን።